ጓደኞቼ ሁሉ ኦርቶዶክስ ቤተክርስቲያን ውስጥ የነበሩት ከቤት ሲባረሩ ለምንድን ነው እሱ የማይባረሩ፣ የማን ልጅ ስለሆነ ነው ተብሎ ቤተሰቦቼ ላይ ጫና ሲደርስ ማትሪክ ሳልወስድ ነው ሚኒባስ ገዝቶ አባቴ ሻሸመኔ ላከኝ። ስለዚህ ሻሸመኔ ስደርስ ደግሞ ከሚካኤል ቤተክርስቲያን ሲወጡ ነው የደረስኩት። እነሱን ተቀላቅዬ ነው አማኑኤል እዛው የተመሰረተችው።
የቤተ ክርስቲያን ተከላው ጊዜና ሂደት እንዴት ነበር?
ወደ ሶስት ጊዜ ቤተክርስቲያን ጠይቃኛለች ሙሉ ጊዜ እንድሰጥ። በጣም ረጅም ጊዜ የፈጀ፣ ከቤተክርስቲያኔም ከፓስተሬም ጋር ብዙ ያጣላኝ፣ ከራሴም ከባለቤቴም ጋር ብዙ ያጨቃጨቀን ጉዳይ ነው። የመጨረሻው ጊዜ ዋቢ ሸበሌ ፓስተር አስቀምጦ ሲያወራኝ ከእግዚአብሔር ገበታ መብላት የተናቀ ነው ብለሃልና እግዚአብሔር ይሄንን ያስጨርሰሃል፣ በቃ ይሄ ትዕቢት ነው። So እኔና ባለቤቴ ከተጣላን የምንጣላው በዚህ ነው። እኔ ጠብ ካለ ራስን ለጌታ ስላልሰጠ ነው እንዲህ የምንሆነው ወይም እንዲህ የሆንከው አይነት ትላለች ማለት ነው።
የሆነ ግን የደከመህ ጊዜ፣ የሆነ ይሄን መንገድ ባልከተል ያልከው ጊዜ፣ give up ያረክበት ጊዜ አልነበር?
አሁን ወደ አንቺ ስመጣ
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬ ሌላ ሰማያዊ ሀሳብ ልናወራ ከአዲስ እንግዳ ጋር ወደ እናንተ መጥተናል። አብራችሁ እንድትቆዩ ጋብዛችኋለሁ። እዚህ ስቱዲዮ የጋበዝኩላችሁ መጋቢ ዘሪሁን ኃይለ ሚካኤልን ነው። ከእሱ ጋር እጅግ የተወደደ ቆይታ ይኖረናል። አብራችሁን ቆዩ። ፓስተር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰማይ ቲዩብ በጣም አመሰግናለሁ በዚህ ስለጋበዛችሁኝ፣ ቤተኛ እንደሆን ስለፈቀዳችሁ። Thank you።
እኛም እጅግ አድርገን እናመሰግናለን። እዚህ ያንተን አገልግሎት እንዲሁም የምታገለግልባትን ቤተ ክርስቲያን ለእኛና ለሚያዳምጡን ሁሉ ደግሞ የሚጠቅም ሀሳብ ልታካፍለን እዚህ ስለመጣ እጅግ አድርጌ አመሰግናለሁ። እንግዲህ እንደምታውቀው ቤተ ክርስቲያን መተን ነበረ። እዚህ ካሉ የተወደዱ ወንድሞች ጋራ እጅግ በጣም የተገረምንበት የወደድነው ብዙ ነገር አዳምጠናል፣ አይተናል። ከኛ አልፎ ደግሞ ዛሬ ቤተሰቦቻችን እንደሚያዳምጡት ተስፋ አደርጋለሁ። ምናልባት እንደ መግቢያ እንዲሆንን ጥቂት ነገር ራስህን አስተዋውቀን እና ወደ ጥያቄዎች ልሂድ።
ዘሪሁን ኃይለ ሚካኤል እባላለሁ። ራስን ማስተዋወቅ ከባድ ነው። የትኛውን የትኛውን እንደሚነሳ የትኛውን እንደማይነሳ እንትን ስለማይል፣ ግን ተጨማሪ የሚፈለግ ነገር ካለ አንቺ ትጠይቅኛለሽ። ዘሪሁን ኃይለ ሚካኤል የአንዲት ቆንጅዬ ሴት ባል፣ መቅደስ ኃይለ መስቀል እና የሁለት ልጆች አባት ነኝ። እድገቴም ውልደቴም አዲስ አበባ ነው። ጌታን ያገኘሁት በተሃድሶ እንቅስቃሴ ነው። በቃ ወደ አገልግሎት ስንገባ መንፈሳዊ ማህበር ከተሃድሶ በቃ ሁሉም ሰው ነው ወደ አገልግሎት የሚገባው። ጌታን ካገኘሁበት ጊዜ ጀምሮ ነው ወደ አገልግሎት ውስጥ የገባሁት። ሙሉ ጊዜ ከሰጠሁኝ ግን 17 ዓመት እንደዚህ አካባቢ ይሆነኛል።
እግዚአብሔር ይመስገን። ከ17 ዓመት በፊት ነው የቤተ ክርስቲያን ተከላ ራእይ የተቀበልከው ወይስ ከአገልግሎቱ የተወሰነ journey ዎች በኋላ ይሄኛው ራእይ መጣ?
የኔ የክርስትና ህይወት journey በኦርቶዶክስ ቤተክርስቲያን ውስጥ የሚጀምር ነው። ብርሃናተ ዓለም ጴጥሮስ ጳውሎስ ይባላል። ለቤተሰቦቼ ቤት ቅርብ ነው። እዛ ነው ያደግኩት። ዘሪሁንን ወይ ኳስ ሜዳ ወይ ቤተክርስቲያን ነው የምታገኘው። ስለዚህ እዛ ውስጥ የኛ ታላላቆች በጣም ትንንሽ የሆነውን ሰዎች በወንጌል ለመድረስ ራእይ ይዘው ያስተምሩን ነበር። የዮሐንስን ወንጌል የሚያስጠናን ሰው ነበረ። በዛ ውስጥ ነው ጌታን ያገኘሁት ማለት ነው። ከዛ እንግዲህ አገልግሎት የሙሉ ጊዜ አገልግሎት የሚለው ነገር የመጣው ኋላ ነው። ግን አገልግሎት ውስጥ ሆነን ነው ራሳችንን ያገኘነው። ሁሉም ወጣት፣ ሁሉም ልጅ፣ ሁሉም የጌታ ፍቅር የያዘው በጌታ ፍቅር ምክንያት ከቤተሰቡም ከቤተ ክርስቲያንም የወጣ ስለሆነ ሁሉም ሳይጠየቅ የሚያገለግልበት ማህበር ውስጥ ነው። Then ጥቂት የአገልግሎትም የህይወትም የክርስትና ህይወትም journey ካለፈ በኋላ ነው እውነት ለመናገር ቤተክርስቲያን ለመትከል በዚህ ጊዜ ነው ያሰብኩት ማለት አልችልም። ግን ሜክሲኮ አማኑኤል፣ አዲስ አበባ አማኑኤል ረጅም ጊዜ ያገለገልኩት እዛ ነው። እዛ ያለው በቃ እግዚአብሔር ወደ ሰሜን እንደሚልከኝ እርግጠኛ ነበርኩ። ምጸልየውም ከባለቤቴ ጋር ዝግጅታችንም ሰሜን አካባቢ መሄድ ነው። ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ደሴ ከአንዴም ሁለት ሶስት ጊዜ ሄጄ ቆይቻለሁ። 2 ሳምንት 3 ሳምንት visit አድርጌያለሁ። ቤተክርስቲያንም ልካኝ እንደገና እኔም በግሌ ማለት ነው። ወደዛ መሄድ ነው። ወደዛ ነው church plant ለማድረግ ሰፊ ዝግጅት የነበረኝ።
በኋላ ላይ ግን በቃ shift አድርጎ ነው ወደ ገርጂ አማኑኤል የመጣሁት። So በአገልግሎት ከዚህ የቤተክርስቲያን መትከል ከሚለው ይልቅ ሙሉ ጊዜ መስጠት የሚለው ነበር በእኔ ህይወት struggle የነበረው። ረጅም ጊዜ የታገልኩት እሱን ነበረ። በኋላ ላይ ግን በቃ ሙሉ ጊዜ ስሰጥ እንደ መለኮስኩ ራሴን ስለቆጠርኩ እግዚአብሔርም ቤተክርስቲያንም ወደሚልኩኝ ቦታ ለመሄድ በጣም ራሴን ዝግጁ አድርጌ ስለነበር ብዙ ቤተክርስቲያን ልትከል አይትከል ወይስ ልላክ አልላክ የሚል ትግል አልነበረም። ሙሉ ጊዜ መስጠት ግን በጣም ረጅም ጊዜ የፈጀ፣ ከቤተክርስቲያኔም ከፓስተሬም ጋር ብዙ ያጣላኝ፣ ከራሴም ከባለቤቴም ጋር ብዙ ያጨቃጨቀን ጉዳይ ነው።
ለምን ግን ምን አስፈርቶ ነው?
ያ ምንድን ነው፣ እኔ ጌታን ካገኘሁበት ጊዜ ጀምሮ ሙሉ ጊዜ አገልግሎት አለኝ የለኝም ሳልል ሙሉ ለሙሉ ሰራለሁ። So ከ church ያጎደልኩት ነገር የለም። Church በላክ church ለምሳሌ እኔ ነጋዴ ነኝ። የዛሬ 20 ምናምን ዓመት ዱባይ ነግዳለሁ። ቤተሰቦቼ ነጋዴዎች ናቸው። So ስራ ለእኔ በጣም ከልጅነት ጀምሮ ያለ ነገር ነው። So ወደ church ም ስመጣ በሙሉ ኃይሌ ነው church ውስጥ የምሰራው። So payroll ላይ ከመፈረም ያለፈ ምንም የምጨምረው ነገር ያለ አልመሰለኝም። So ምን አጎደልኩ? Church ትልከኛለች ላይ ክፍለ ሀገር ለምሳሌ ተልኬ አውቃለሁ። ነጋዴ ሆኜ እንዳደራጅ፣ conflict ያለበት ቦታ መስመር እንዳስይዝ training እሰጣለሁ፣ አስተምራለሁ፣ ሰብካለሁ፣ ጸልያለሁ፣ አደራጃለሁ። ከ local church ም ያለፉ ስራዎችን እሰራለሁ። So ምን እጨምራለሁ የሚል ትግል ነበረኝ። ባለቤቴ ደግሞ በቃ በእኔ የሙሉ ጊዜ አገልግሎት በጣም ከመጋባታችን ጀምሮ እኔንም እሺ ያለችኝ አገልጋይ ነው ብላ ስላመነች ነው። እና እኔ አገልጋይ ነው ማግባት የምፈልገው ትላለች እሷ። እና የሚጠይቋት ሁሉ ደግሞ በቃ ወይ ነጋዴ ወይ ምናምን ናቸው። ጌታ ሆይ ትላለች። So የመጨረሻ time ላይ ነው እኔ የጠየቅኳት። አሁንም ጌታ ሆይ እኔ የምፈልገው አገልጋይ ነው፣ በቃ አገልጋይ ነው ብሎኝ ነው ያገባው፣ አንተ ነጋዴ አይደለም ትላለች። So እኔና ባለቤቴ ሙሉ ጊዜ አገልግሎት ከመስጠቴ በፊት ከተጣላን የምንጣላው በዚህ ነው። Any ጠብ ካለ ራስን ለጌታ ስላልሰጠ ነው እንዲህ የምንሆነው ወይም እንዲህ የሆንከው አይነት ትላለች ማለት ነው። የእሷና የፓስተሬ ከፍተኛ የሆነ push በጣም ከፍተኛ ነው። ግን እኔ strong የሆነ አቋም ነበረኝ። Church ጠይቃኝ ወይም ደግሞ እኔ ልቤ ውስጥ መጥቶ ስራዬን የማስቀድምበት ምንም ምክንያት የለም። አገለግላለሁ። So ሙሉ ጊዜ መስጠት አለብኝ ብዬ አላምንም አልኩ። ወደ ሶስት ጊዜ ቤተክርስቲያን ጠይቃኛለች ሙሉ ጊዜ እንድሰጥ። የመጨረሻው ጊዜ ዋቢ ሸበሌ ፓስተር አስቀምጦ ሲያወራኝ ያለኝ ከእግዚአብሔር ገበታ መብላት የተናቀ ነው ብለሃልና እግዚአብሔር ይሄንን ያስጨርሰሃል። በቃ ይሄ ትዕቢት ነው። ቤተክርስቲያን ፈልጋሃለች፣ አንተ ደግሞ ከዚህ ገበታ መብላትን ንቀሃል አይነት በቃ በጣም ኃይለ ቃል ያለው ነገር ነበር የተናገረኝ። ከዛ በኋላ በጣም ብዙ mess ውስጥ አለፍኩኝ። በህይወትም ስራዬም በቃ ብዙ ሆነ። Psychologically ያዘኝ መሰለኝ ያ ንግግር ስለምወደውም በጣም በጣም በቃ ስራዬም everything mess mess ሆነ። በቃ በጣም ከባድ ነገር ውስጥ እኔና ባለቤቴ አለፍን። በጣም ከባድ ብዙ ከባድ ነገሮች ውስጥ አለፍን። Then lastly በቃ ያው እጅ ሰጠን። ከባለቤቴ ጋር ጸሎት ያዝን። ወደ ክፍለ ሀገር ሄደን then ወስነን ተመለስን። እሷ በጣም ያው የሁልጊዜ ጸሎቷ ስለነበረ ደስተኛ ሆነች። ለቤተ ክርስቲያን በቃ ደብዳቤ አስገባው። ከዚህ በኋላ ራሴን ሰጥቻለሁ።
እግዚአብሔር ይመስገን። እሱን ሙሉ ጊዜ ሰጠህና የነበሩ ያው ጊዜያቶች ይኖራሉ። ምናልባት በኋላ ለምናወራቸው ነገሮች መነሻ እንዲሆነን ከሙሉ ጊዜ አገልግሎት በኋላ የቤተ ክርስቲያን ተከላው ጊዜ እና ሂደት እንዴት ነበር?
ምን ሆነ መሰለሽ፣ በቃ ሜክሲኮ አማኑኤል ማገልገል ጀመርኩ። ሽማግሌም ነኝ። አንድ department ይዤ ነው ማገለግለው። Then ከዛ በኋላ ረጅም ጊዜ እዚህ church እንደማልቆይ እርግጠኛ ሆንኩኝ። ከአመታት በኋላ በቃ እየጨረስኩ እንደሆነ ገባኝ። ስለዚህ ከወጣውና church ለመትከል ከሄድኩኝ ባህር ዳር ነው የምሄደው ወይ ጎንደር ነው የምሄደው። ስለዚህ መማር አለብኝ ብዬ ወሰንኩኝ። ስለዚህ ለፓስተር የነገርኩት፣ ቤተክርስቲያን ፈቀደችልኝ። እኛ ጋር ትምህርት ቤት ስትገቢ ምንም routine ከሆነ ስራ off ትሆኚና መስበክ ብቻ ማስተማር ብቻ እንጂ ኃላፊነቶች ሌሎች department ኦችን ክፍሎችን መያዝ አይኖርም። ስለዚህ በቃ ከትምህርቴ በኋላ በቀጥታ እንደማልመለስ ለፓስተር ነግሬያለሁ፣ ለቤተክርስቲያን ነግሬያለሁ እና ወደ ትምህርት ቤት ሄድኩኝ ማለት ነው። የነጋዴ ሆኜ advanced diploma አለኝ በ theology፣ Bible and theology። ከዛ በኋላ እሱን ዲግሪ ማድረግ ነው የፈለግኩት። So ወደ ትምህርት ቤት ሄድኩኝ። ትምህርት ቤት ሄጄ ትምህርት ቤቱም ጥሩ practical የሆነ ትምህርት የሚሰጡ ናቸው፣ ግን ሌላ ስራ ላለመስራት የሚያስችል አይደለም። ሳየው 3 ዓመት 4 ዓመት በዚህ ሁኔታ መቀጠል ልክ ነው ብዬ አላሰብኩም። መጸለይ ማሰብ ጀመርኩ ማለት ነው። Then ሜክሲኮ ሆነን ቤተክርስቲያናችን 1992 አካባቢ ላይ አዲስ አበባ ለኢየሱስ የሚል ራዕይ ተቀብላ 20 church ኦችን አዲስ አበባ ላይ plant እያደረገች ቆይታለች ከ92 93 ጀምሮ። ስለዚህ ይሄ ሁኔታ እየሆነ ሌሎች ቸርቾች ሁሉ ተተክለው ፒያሳ ላይና ገርጂ ላይ በተደጋጋሚ ጊዜ ሚሽነሪዎች ተልከው fail ያደርጋል። ይሄ እንደ መሪ ቁጭ ብዬ ሪፖርት ስሰማ ነው የኖርኩት። ስለዚህ በቃ ትምህርቱም ቀላል ስለሆነ parallelly ለምን ገርጂን አካባቢ አላይም ብዬ ዝም ብሎ አይምሮዬ ውስጥ cross አረገ እና ገርጂ አካባቢ ያሉ የሜክሲኮ ቤተሰቦችን visit ማድረግ፣ ከዛ እነሱን ማበረታታት፣ እንደዚህ አይነት ነገሮችን እና ልቤ እየጨመረ እየገፋ መጣ ማለት ነው የገርጂ አካባቢ ጉዳይ። እና ራሴን አፈርኩት። አንደኛ ረጅም ጊዜ ስዘጋጅ የኖርኩት ለባህር ዳር ምናምን ነው። ሁለተኛ church ኤም ብዙ የሚያውቁት ወደ እንደሱ ነው እና አሁን ደግሞ ለትምህርት ነው የተላኩት እና ሌላ ስራ እንድሰራ ደግሞ አይፈቀድም። Like ትምህርት ላይ focus አድርግ ነው የሚባለው። በቃ ዝም ብዬ ለረጅም ጊዜ ይህንን ይዤ ቁጭ አልኩ ማለት ነው። ግን ለባለቤቴ ነገርኳት፣ እንዲህ አይነት ነገር ልቤ ውስጥ እየመጣ ነው እና እንጸልይ አልኳት። ከእሷ ጋር መጸለይ ጀመርን ማለት ነው። 6 ወር አካባቢ ከእሷ ጋር ጸለይን በኋላ ነገሩ በጣም ገፋ ማለት ነው ውስጣችን። ከዛ በዛ አካባቢ ያሉትን ሁለት family ዎች ይዘን ምንም ሳንላቸው እናንተን ለማበረታታት ነው እንጸልይ ብለን መጸለይ ጀመርን። Then በቃ ነገሩ በጣም በጣም ገፋ ማለት ነው። ከዛ በኋላ ለቤተ ክርስቲያን ነገርኩ። እኔ በቃ አሁን ትምህርቱም ቀላል ነው፣ መማር እችላለሁ። ይህንንም parallelly ማስኬድ እችላለሁ። ልቤ ውስጥ ሞልቷል። ትምህርቱን ስጨርስ ልቤ የሰሜን አካባቢው እንደተጠበቀ ከሆነ ይሄንን ለሰው አስረክቤ እሄዳለሁ። አለበለዛ ግን ወደ ገርጂ ሊሂድ ብዬ አልኩኝ ማለት ነው። ትችላለህ ወይ ተባልኩ። ተደጋጋሚ interview ውስጥ አለፍኩ። ባለቤቴም ተጠየቀች፣ አዎ አለች። በቃ ትምህርቱን እየተማርኩኝ የገርጂ አካባቢን ስራ officially ቤተክርስቲያን ጸልያለኝ። በ2005 ይሄ እንትን አደረግኩ ማለት ነው። Move አደረግኩ ወደዛ ማለት ነው። Church ም በቃ ጸልያ ሰናበተችኝ። ብዙ አሉኝ፣ ግን በቃ እኔ ልቤ ውስጥ ሙሉ ስለነበረ ወደዛ ሄድኩኝ። ሶስት ሚሽነሪዎች ተልከው fail ያደረገ አካባቢ ስለነበር ያስፈራል፣ ከባድ ነው። ግን በቃ ደግሞ የሜክሲኮ አማኑኤል በጣም የሚገርም family ነው። እኔ በጣም የአገልግሎት መሰረት የጣልኩት እዛ ነው። Depth ም ያገኘሁት እዛ ነው። በጣም የሚገርም ማህበር ነው እና ያንን ማህበር ለቆ መውጣት፣ ባለቤቴ ደግሞ ቤተክርስቲያኗ ስትጀመር ከነበሩት ስምንት ሰዎች አንዷ ነች። So ከአባቷ ቤት አልቅሳ እንዳስወጣኋት ሁሉ ከሜክሲኮ አማኑኤልም almost አልቅሳ ነው የተለየችው። ለእሷ በጣም ከባድ ነበር፣ ለእኔም በጣም ከባድ ነበር። መሪ ነኝ፣ አገልጋይ ነኝ፣ በጣም ተወዳጅ ጥሩ ጥሩ ማህበር እዛ ያለው እና በቃ ለቀን ግን እግዚአብሔር ልባችንን ስለሞላው ወደ ገርጂ move አረግን። ሁለት family ዎች፣ ባልና ሚስቶች፣ ባልና ሚስቶች፣ እኔና ባለቤቴ ስድስት፣ የአንደኞቹ family ዎች ሶስት ልጆች እና የአንደኞቹ family ዎች ደግሞ አንድ ልጅ፣ የልጆች አገልግሎታችን በአራት ልጆች፣ ትልቁ ጉባኤ ደግሞ በስድስት ሰው ተጀመረ ማለት ነው። Yeah።
10 አንድ ላይ ያው የሚገርም experience ነው። I think እኔንም ጨምሮ ብዙ ሰዎች፣ ያው ፓስተርም ታውቃለህ፣ የቤተ ክርስቲያን ተከላ ጉዳይ አሁን የተለያየ መልክና ምልከታ ምናምን ያለበት፣ ብዙ ጥያቄ የሚነሳበት መንገድ ነው እና ያንተን መንገድ ከመስማት ባለፈ ጤነኛ የሆነ ነገር ለመማር ይሆነናልም ብዬ አስባለሁኝ። እና ትንሽ መለስ ብለህ በደንብ አንተም እያስታወስክ እንድታጫውተን፣ ፈተናዎች ይኖራሉ አደል? በነዛ ጊዜ ደግሞ የሚመጣ የመንፈስ ቅዱስ እርዳታ ይኖራል እና የመጀመሪያ የ foundation ወቅት ላይ የነበሩ challenge ኦች፣ የመንፈስ ቅዱስም እርዳታ ጎን ለጎን እያደረግ ትንሽ እስቲ አስታውሰን።
Yeah፣ እንደው ከገርጂ ከመጀመሩ በፊት፣ ቤተክርስቲያን ከማሳወቄ በፊት ያደረግኩትን የ3 ወር ቅኝት ጊዜ ልንገርሽ። መጀመሪያ አንዱ በጣም አይምሮ ውስጥ የነበረው ነገር ለምንድን ነው fail የሚያደርገው የሚል ነው። ለምንድን ነው ሶስት ጊዜ ሚሽነሪ ተልኮ fail ያደረገው?
ገርጂ ለምን
ገርጂ ለምን fail ያደርጋል የሚለው የመጀመሪያ እንትን ያደረገኝ ነው። ሜክሲኮ አማኑኤልም ልካለች፣ ከሌላም ክፍለ ሀገር ሰዎች መጥተው ሞክረዋል እና ምንድን ነው ችግሩ የሚለው። ስለዚህ ምን ነበር ያደረግኩት? ሁሉንም ቸርቾች በ3 ወር ውስጥ ዞሬ attend አደረግ ነበር። እዛ አካባቢ ያሉትን አብያተ ክርስቲያናት ቸርቾች ሁሉም በዛ ሰዓት ሄጄ attend አደርጋለሁ፣ ጸልያለሁ፣ አያለሁ። ገርጂ ውስጥ በእግሬ ረግጬ ያልጸለይኩት ያልሄድኩበት ቅያስ የለም።
ስለዚህ በመንፈስ ነገሩን የማየት ለመቃኘት መሞከር፣ ከዛ ውጭ ደግሞ በአይኔም በአይምሮዬም ደግሞ አካባቢውን በደንብ መቃኘት መሰለል ነበረብኝ። እና ገርጂ አማኑኤል ተመስርታ በቃ ጥሩ ሆና እንድትሄድ ካስፈለገ ሶስት ነገሮች ለውይይት የማይቀርቡ መሆን አለባቸው ብዬ ወሰንኩ። አንደኛው የ family ላይ focus የምታደርግ መሆን አለባት የሚል ነው። ያኔን የወሰንኩ ገና ገና ለ church ሳላሳውቅ ለ church ያስገባው ደብዳቤ ላይ እስካሁን fail የሚያደርግበትን ምክንያቱ ይሄ ይመስለኛል። በመንፈሴም በአይምሮዬም በአይኔም ሳየው የገርጂ አካባቢ ይሄን ይፈልጋል። ይሄን ለምን አልክ ካልሺ ያስተዋልኩት ነገር በጣም ብዙ ክርስቲያኖች አሉ። ለምሳሌ ገርጂ ሙሉ ወንጌል almost 30 ዓመት አካባቢ፣ ምስራቅ መሰረተ ክርስቶስ ከደርግ ጊዜ ጀምሮ፣ so በርካታ ቅዱሳን እዛ አካባቢ ላይ ይኖራሉ። Church አካባቢ ላይ ያኔ እንደ ልብ church ስለማይገኝ በጣም በርካታ ቤተሰቦች አሉ፣ ክርስቲያኖች በብዛት አሉ። የሜክሲኮ አማኑኤል ከሰፈር የወጣ ነው። Like ሰው ወደ ቸርቹ ሄዶ ነው የሚያመልከው። ስለዚህ የሰው ሰፈር ሩቅ ነው። ስለዚህ መጥቶ ነው የሚካፈለው። ገርጂ ውስጥ ግን church plant ላርግ ካልሽ ቤተሰብ መሀል ነው የምታረጊው። ስለዚህ ሰው ቡናም ሲጠጣ ምንም ሲል የሚያወራው ነው የሚሆነው። ልክ እኔ እዛ በምደርስበት ጊዜ ብዙ ቅዱሳን ቤታቸውን እያከራዩ ወይም እየሸጡ እየወጡ ነው። ለምን? ወጣት የሚያድግበት አይደለም፣ እየተበላሸ ነው። በጣም በቃ በጣም ክፉ ክፉ ነገሮች እየተጀመሩ ነው። ያኔ ታስታውሺ እንደሆነ ሐውልት አለ የቦብ ማርሌ፣ በጣም ከፍተኛ የሆነ በፍልውሃ አካባቢ ፈርሶ የሐሺሽ ንግዱ ወደዛ ዞሯል። መጠጥ በጣም እየበዛ ነው። በጣም almost ሁለተኛው ቺቺኒያ እየተባለ ነው። በጣም የሴተኛ አዳሪው ብዛት እየጨመረ ነው። የራቁት ጭፈራዎች አሉ እየተባለ መወራት ጀምሯል። ቀን ቀን በር ዘግተው ሲቃምባቸው የሚውሉ የኮንዶሚኒየም ቤቶች ብዙ ናቸው። ገርጂ መተሽ ካሉት ኮንዶሚኒየሞች፣ አጠቃላይ አፓርትመንቶች ውስጥ ማታገኘው አርቲስት የለም። አንድ ቀን ብትቆሚ በቃ almost all artist ልታገኝ ትችላለሽ። በቃ famous ሰዎች ያሉበት አካባቢ የሆነ ነው። ሰው የሰው ይሄ ነገር ሰውን በጣም panic አድርጎታል። አካባቢ በጣም እየተበላሸ ነው የሚል። ስለዚህ ሰው ስጋት ውስጥ ስለሆነ ያለው ልጆቹንና ቤተሰቡን handle የምታደርግለት church ታስፈልጋለች የሚል observation ነበረ። ሁለተኛው የህይወት ንጽህና ነው። ቸርቿ ስሟ ጥሩ ካልሆነ በጣም ልትቀጥል አትችልም። ለምን? ህዝብ መሀል ስለምንኖር ሰው ቡናም ሲጠጣ ምን ሲልም የእኛን ሰዎች ያያል፣ ሲወጡ ሲገቡ ይመለከታል። ስለዚህ ይወራል ማለት ነው በቀላሉ። እነሱ እንዲህ ናቸው ከተባለ በቃ አለቀ፣ በዛ ይሄዳል። ስለዚህ የህይወት ንጽህና ላይና መውጣት መግባታችንን በጣም clear፣ በጣም ልክ ገበያ መሀል እንደሚኖር ሰው፣ ሰው በጣም እንደሚያየው ሰው ነው መሆን ያለባት። Church ሁሌም እንደዛ መሆን አለባት። ግን ህዝብ መሀል ደግሞ ስትኖር የበለጠ ጥንቃቄ በሚያምነውም በማያምነውም፣ አዲስ ስለሆንን ደግሞ ለአብያተ ክርስቲያናት ስጋት መጡ ደግሞ እነማን ናቸው ደግሞ መባል ሳይሆን እሰይ መጡልን መባል ነው ያለብን። ሶስተኛው ላሉት ቸርቾች፣ አብያተ ክርስቲያናት እዛ ላሉት ስጋት የአዲስ ነገር የለም ደግሞ ምን ያመጡብን ይሆናል ሳይሆን እነሱ የሚያምኑት እንዲሆን ለእነሱ ለሁሉም እየሄድኩኝ ደብዳቤ ማስገባት፣ ምን ትፈልጋላችሁ፣ ምን አትፈልጉም፣ ሁሉንም አናግሬያለሁ። ምን ታረጋላችሁ፣ ምን ታረጉልናላችሁ፣ ምን ብናረግ ጥሩ ነው። ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ፣ በዛ ሰዓት FBI ገና አልገባም። Even በቃ ያሉ የሚባሉትንም አዳዲስ church ኦችን ሁሉ እንደ ስጋት እንዳያዩን፣ ምንም አይነት አባል ከዛ ለመውሰድ ፕላን እንደሌለን፣ ቢመጡም እንደማንቀበል ዋስትና መስጠት ያስፈልጋል። እነዚህ ሶስት ነገሮች መጀመሪያ የነበሩ ናቸው። So challenge ኡ ምንድን ነው? ከዚህ ተነስተን እነዚህን ነገሮች መልሰን ስለጀመርንና ጥንቃቄው እንዳለ የመጀመሪያው challenge እኔ ገርጂ ከመምጣቴ በፊት አውሮፓ ተመላልሼ ያገለግላለሁ። አፍሪካ ውስጥ የተለያዩ ቦታዎች ሄጄ ያገለግላለሁ። በአመት ሁለት ሶስት ጊዜ እወጣለሁ። ሜክሲኮ church በብዙ አገልጋዮች የተከበበች ነች። የኔ ወጥቶ ማገልገል አያጎልም። ገርጂ አማኑኤል ግን በቃ እሱን ላረግ አልችልም።
በጣም ተያዝክ።
አሁን እሱ ላይ መወሰን ነው። እሱ በጣም ከባድ challenge ነበረ። ወጣ ስትይ ብዙ ነገር ነው፣ exposure ኡ አለ፣ አገልግሎትሽም እያደገ ይመጣል ነው እንደሱ። ስለዚህ የመጀመሪያው challenge እሱ ነበር ለእኔ በቃ ለ10 ዓመት። ከዛ በኋላ ልክ ገርጂን ስንተክል አሜሪካም ቪዛ አገኘው። ስለዚህ ትግል ነበር እሱ ሁሉ። እንደ ልቤ መመላለስ ፈልጋለሁ፣ ግን አልችልም። አውሮፓ እንደ ልቤ መመላለስ በጣም አውሮፓ ላይ ጥሩ ስም አለኝ፣ ጥሩ አገለግላለሁ። Training ኦች ስለምሰጥ ይወዱኛል። በዛ ምክንያት አውሮፓ ያሉ ቸርቾች። አሜሪካን ቪዛም ተገኘ። ስለዚህ ሄድኩኝ፣ መጣው። So ድጋሚ እንድመጣ ይፈለጋል። በቃ ቻሌንጁ አንዱ የኔ ነበር። ራሴን በቃ ትቼ አልወጣም ብዬ አውሮፓ almost ገርጂ አማኑኤል 9ኛ ዓመቷ ላይ ነው ተመልሼ የሄድኩት። አልሄድኩም፣ አውሮፓ የሚባል ሀገር አልሄድኩም። ከዛ በኋላ አሜሪካ በ2 ዓመት አንዴ ነው የሚሄደው። ከሄድኩም ለአንድ ወር ከ15 ቀን ነው የሚሄደው። አይቼ አላውቅም። ላለፈው 10 ዓመት 11 ዓመት አሜሪካ በ2 ዓመት አንዴ ነው የሚሄደው። ቪዛው እንትን እንዳይሆንብኝ እሱ ነው። So focus ማድረግ ይፈልጋል። ክፍለ ሀገር በጣም ወጣ ነበር። አዲስ አበባ በጣም በተለያዩ መድረኮች አገለግል ነበር። እሱን ሁሉ አቁሜ just focus ማድረግ ነበረብኝ። ስለዚህ ይሄ በጣም ከባድ challenge፣ ከባድ ውሳኔ የሚፈልግ ነገር ነው። ሁለተኛው challenge እንዴት ቸርቿ ትጀምር ነው። ይነስም ይብዛም የወጣው የማገለግል ሰው ስለሆንኩ ትንሽም ቢሆን መታወቁ አለ። የሆነ የሆነ ነገር ላርግ ብል እችላለሁ። አዳራሽ ተከራይቼ፣ ሞንታርቦ ገዝቼ ተከራይቼም የሆነ ነገር ከአዳራሽ መጀመር፣ ከ big እንትኑ መጀመር አርጌ መጀመር እችላለሁ።
ኮንፈረንስ
አይ ይሄ natural አይደለም። Church natural growth ነው የሚያስፈልጋት። ቀስ በቀስ ነው ማደግ ያለባት። ይህም ከባድ challenge እና ውሳኔ የሚፈልግ ነገር ነው። ስለዚህ እሱ ውሳኔ ደግሞ ሌላው ከባድ challenge ነበር። በቃ ትጠፊያለሽ፣ ከሰው ትጠፊያለሽ፣ ከ church ኦች ትጠፊያለሽ። የት ነው ያለው? ምን እያደረገ ነው ነው ብትባዩ ማለት ኮንዶሚኒየም ቤት ውስጥ ነው የጀመርነው። ኮንዶሚኒየም ቤት ውስጥ አንድ ሳሎን ውስጥ ነው የጀመርነው። ሳናጠምቅ አንወጣም ነበር አቋማችን። ስለዚህ ግን church ነን። ቸርቼ ደግሞ በ2 ዓመት ውስጥ አጥቢያ መውጣት አለብኝ፣ መላቀቅ አለብኝ። ሜክሲኮ church ነች እያገዘ የኔን ደሞዝ የምትከፍለው ሜክሲኮ church ነች። ከ2 ዓመት በኋላ ታቆማለች። ሁሉ እንደዛ ነው የ church planting ፖሊሲያችን። ስለዚህ ሌላው challenge እሱ ነበር። Naturally እንሂድ፣ እግዚአብሔር ይረዳናል። ትክክለኛውን ስራ ለመስራት በሞከርን መጠን እግዚአብሔር ያግዘናል። እሱ በጣም ከባድ ነበር። ያው አዳራሽ ታደርጊ ህዝብ ሲመጣ ምናምን ይታወቃል። አዳራሽ በተከራየው ቁጥር ገንዘብ ያስፈልገኛል። ገንዘብ እንዲገኝ ደግሞ ህዝብ ጠራለው። ከዛ ህዝብ ደግሞ ገንዘብ እንዲሰጥ
የሚፈልገውን ነገር
ሌላ እሰጠዋለሁ። ስለዚህ እሱ ውሳኔ በጣም ከባድ ነበር። በቃ just decide አድርገን በቃ ይሁን ብለን ለማለት ልክ የመጀመሪያውን ጥምቀት ስናጠምቅ፣ አሁን በዚህ ሰዓት አገልጋዮች ናቸው የመጀመሪያ ተጠማቂዎቻችን። ልክ እነሱን ስናጠምቅ ነው ከቤት የተከራየ ነው የመጀመሪያ። እሱ ሁለተኛው በጣም ከባዱ challenge እና የእግዚአብሔር ጸጋ ረዳን፣ እግዚአብሔር አገዘን። አሁን ያለችውን የገርጂ አማኑኤል flavor በቃ ደስ ብሎኝ ነው ማገለግለው። በጣም ደስ የሚሉ ወንድሞች አሉ፣ እህቶች አሉ አብረውኝ። ያንን ፍሬ ያገኘ ነውና እንደው ተገኝቷል ከተባለ እና ከሰራን በቃ ያ ውሳኔ በጣም መሰረታዊ ነበረ። ሶስተኛው challenge እና ለ church ምስረታው በጣም አስተዋጽኦ ነበረው የምለው ነገር ምን እናድርግ የሚለውን መወሰን ነው። Okay፣ ተጨማሪ church እንሁን ወይስ ደግሞ በቃ ልቤ ውስጥ ያለውን አሁን እኔ ይኸውልሽ ጌታን አገኘው አዲስ አበባ። ከአዲስ አበባ ጓደኞቼ ሁሉ ኦርቶዶክስ ቤተክርስቲያን ውስጥ የነበሩት ከቤት ሲባረሩ ለምንድን ነው እሱ የማይባረሩ የማን ልጅ ስለሆነ ነው ተብሎ ቤተሰቦቼ ላይ ጫና ሲደርስ ማትሪክ ሳልወስድ ነው ሚኒባስ ገዝቶ አባቴ ሻሸመኔ ላከኝ። ስለዚህ ሻሸመኔ ስደርስ ደግሞ ከሚካኤል ቤተክርስቲያን ሲወጡ ነው የደረስኩት። ስለዚህ እነሱን ተቀላቅዬ ነው አማኑኤል እዛው የተመሰረተችው። So church ስትመሰረት አይቻለሁ እዛ። ከዛ ደግሞ እንደመጣው ሰባተኛ አማኑኤል አንድ ሚሽነሪ ተልኮ እዛ plant ስትደረግ ነው የደረስኩት። እዛም ሌላ ሰፊ story አለው። 2 ዓመት ከምናምን ደግሞ ከ church ተባርሬ church ውስጥ እያደርኩ ኖሬ ያለሁ። ስለዚህ እዛም church ስትተከል አይቻለሁ። ከዛ በኋላ የነበረኝ የሜክሲኮ አማኑኤል አገልግሎት ህይወት ነው። እዛም ደግሞ church ስትደራጅ ተመስርታ አልቃ እየተደራጀች ደርሻለሁ። So እነዚህ ሶስት ቦታዎች ላይ የሰጠኝ exposure አለ። Real church በጣም ያለው practical በቃ የለም የሚፈለገው ያ ህይወት መቼ ነው የምናደርገው? ትቆጫለሽ ሁሌም በዚህና እንትና። ስለዚህ የምንፈልጋቸውን practical የሆኑ እንቅስቃሴዎች church ውስጥ ማድረግ የምትችል ማህበር እንድትኖር ፍላጎት አለ። እሱ በጣም ከባድ መንገድ ነው። ትክክለኛ ግን የሚመጣው ሰው ያንን understand ማድረግ አለበት። እኔም በዛ ደግሞ መጽናትና ማድረግ አለብኝ። ስለዚህ ያንን practice ለማድረግ 3 ዓመት የሐዋርያት ስራን አጠናን። ይችን የምታክል ሳሎን ቤት ውስጥ ነበርን። 3 ዓመት የሐዋርያት ስራን አጠናን። ስለዚህ የመጀመሪያዋን ቤተክርስቲያን ፈለግ እንፈልግ ነበር ርዕሳችን። ምን ነበር የምታደርገው? Challenge ኦቿ ምን ነበሩ? ችግሮቿን እንዴት ትፈታ ነበረ?
ምን ነበር aspire የሚያደርጉት? የለም እንዴት ነው ከመንፈስ ቅዱስ ጋር፣ ከእግዚአብሔር ቃል ጋር ምንድን ነው practice ኣቸው? ምንድን ነው አደጉ ሲባል ምን ምን መስፈርቶች ነበራቸው የሚል በቃ በዛ መልኩ አጠና። በዛ natural መንገድ እንሂድ፣ at any cost እሱን ቢያስከፍለን እናደርገው የሚል አቋም ያዝ። ይህም በጣም fanatic መሆን ነው። ማን ምን ስለሆናችሁ ነው? ማነህና ነው? ያ የተለመደው church እንትን አለ። ግን በቃ ይሄን አድርገን ባይሆንልን ቢቀር ይሻላል የሚል አሁንም እያደረግነው ነው ብዬ አላምንም። ግን ልባችንና ጥረታችን እንዳለ ነው ያለው፣ ፍላጎታችን እንዳለ ነው ያለው። እና እነዚህ ሶስት challenge ኦች church መሰረት ላይ በጣም በጣም ትልቅ ነበሩ።
Yeah፣ መቀመጥ በራሱ እንዳልከው ረዥም ጊዜ መቀመጥ challenge ነው። Natural ነገሩ መንገዱን መጠበቅ በጣም challenge ነው። እያሰብኩ ሰማህ የነበረው እንደዚህ አይነት ሸክም ያላቸው ሰዎች ይኖራሉ። ፓስተር፣ የኔ ምን አስባለሁኝ፣ በቤተ ክርስቲያን ተከላ ውስጥ ስህተት የሚሰሩ ሰዎች አሁን አንድም እነዚህን ዋጋ ላለመክፈል ነው፣ አንድም ካለማወቅ ነው ብዬ አስባለሁኝ። እና ይህንን የሚያዳምጡ ሰዎች መንገድ ይማሩበታል ብዬ አስባለሁ። መንገድ ይማሩበታል። የተከፈለው ዋጋ cost ኡን፣ ዛሬ እያየኸው ያለው ውጤት፣ ወደ በኋላ የምናነሳቸው ነገሮች ስላሉ እና እነዚህ ዋጋ ማስከፈሎች ኖረው እንዳልከኝ ደግሞ በሻሸመኔው አንተ መንገድ ውስጥ በሜክሲኮ አማኑኤል ላይ የሰጡ experience መጥተው ከነዚህ ዋጋ መክፈሎች በኋላ አደረጃጀቱ፣ system ኡን መዘርጋቱ እሱኛው መንገድ እንዴት ነበር?
Yeah፣ ከዛ በኋላ ቸርቿ ተተከለች በእነዚህ መርሆች አሁን ባልናቸው። ከዛ ልክ 5 ዓመታችን ላይ ቸርቿ የመደራጀት አመቷ ነው፣ የመሰረት ጊዜ ጨረስን አልን ማለት ነው። 5 ዓመት ላይ በቃ የመደራጀት ጊዜ ነው ከዚህ በኋላ ብለን ቸርቿን የማደራጀት ስራ ለመስራት ሞከርን ማለት ነው። ምን እንደሆነ ታውቂያለሽ? በቃ ቤተክርስቲያኗን ሐዋርያ ስራ ውስጥ ባሉት ተግባሮች ይሂዱ ብለን ቸርቿ አምስት focus የምታደርግባቸው ቦታዎች አሏት። አንዱ ጉባኤዋ ነው። ጉባኤያችንን በጣም በጣም biblical የሆኑ practice ኦችን ለማድረግ የምንጠቀምበት እንዲሆን ነው የምናስበው። ከሐዋርያ ስራ ውስጥ ያገኘነው። ሁለተኛው እያንዳንዱ አማኝ በቤቱ practice ሊኖረው ይገባል የሚል አቋም ያዝን። ስለዚህ church ዋ focus የምታደርገው ሰው ጉባኤ ስለመጣ ብቻ ሳይሆን እቤቱም ያለው መንፈሳዊ ዲሲፕሊን ወሳኝ ነው ብለን አመንን። ሶስተኛው ጳውሎስ እየጻፈ ስራ ቦታ ላሉት ባሪያዎችና ጌቶች ይጽፋል። So church focus ዋ አሁንም ኤፌሶን መልእክት ጉባኤ ላይ ሲነበብ ስለ ስራ ቦታቸው ይነበባል። ስለ family፣ ስለ ልጃቸው ይነበባል። ልጆችም ይሰማሉ እዛው። So የሐዋርያቱም የመጀመሪያዋ ቤተክርስቲያን focus ም ጉባኤ ላይ ብቻ focus ያደረገች አልነበረችም። የአማኙ ቤት ውስጥ focus ያደረገች ነበረች። የአማኙ የስራ ቦታንም church ትመለከት ነበር፣ ታይ ነበር፣ ታስተምር ነበር። የስራ ቦታው dichotomy አልነበረውም፣ መቅደስና የስራ ቦታ የሚባል። ሁሉም አገልግሎት ቦታ ነው፣ ሁሉም መንፈሳዊ ነው። ስለዚህ ሶስተኛ focus ኣችን ሊሆን የሚገባው የእያንዳንዱ አማኛችን የስራ ቦታም የ mission ቦታ እንዲሆን፣ የአምልኮ ቦታ እንዲሆን እና የምንፈልጋቸውን practice ኦች ለማድረግ የምንችልበት ቦታ እንዲሆን። አራተኛው የአማኞች urban church፣ የከተማ church ኦች እንደ ክፍለ ሀገር church ኦች walking distance አይደለም የሚመጡት፣ ከተለያየ ቦታ ነው የሚመጡት። So በአንድ ጉባኤ ከሩቅ ቦታ መጥተው drive አድርገው የመጡ ሰዎችን ክርስቲያን ደቀ መዝሙር እናደርጋለን ብሎ ማመን በጣም ትክክል አይደለም። ስለዚህ በያሉበት አካባቢ small group ኦችን ማደራጀት ያስፈልጋል። እነሱ small group ኦች ሌላው የ church ዋ target area ሆነ ማለት ነው። አምስተኛው target area የአካባቢው ላይ ያሉት አብያተ ክርስቲያናት በሙሉ partner ናቸው። ድካማቸው ድካማችን ነው፣ ብርታታቸው ብርታታችን ነው። So ከእነሱ ጋር እንደ አንድ መንግስት ሰራተኞች መታየት አለብን። So አምስተኛው target group ኣችን እሱ ነው አለን ማለት ነው። So እነዚህ ናቸው በቃ ቸርቿ አይኗን ጥላ ያለችባቸው ማለት ነው። Okay፣ እነዚህ አምስት target area ዎች ከተለዩ በኋላ ምንድን ነው የምናደርገው? ሰው ቤቱ ምን ያርግ? በ small group ኡ ምን ያርግ? በግል ቤቱ ምን ያድርግ? በስራ ቦታው ምን ያድርግ? በ church ሲመጣ ምን ያድርግ?
ሁሉም ቦታ የተለያየ አይደለም። ሐዋርያ ስራ ውስጥ ያደርጋሉ የሚልሽ ተመሳሳይ ነገሮች ናቸው። በቤታቸውም በስራ ቦታቸውም ሲሰባሰቡ የሚያደርጉት ተመሳሳይ ነገር ነው። አምስት ነገሮችን ነው የሚያደርጉት። አንደኛ ይማራሉ። በቃ አለቀ። So እንዴት አድርገን በስራ ቦታው ትምህርትን፣ የእግዚአብሔር ቃልን focus የሚያደርግ ሰው በግል ቤቱ፣ በማህበሩ የእግዚአብሔርን ቃል የሚማር፣ በየቀኑ በየዕለቱ በሐዋርያት ትምህርት ይተጉ ነበር ስለሚል ትምህርት ዋና ነገር ነው በ church ኣችን አልን ማለት ነው። ሁለተኛ ጸሎት። በቃ ቤቴ ጸሎት ቤት ይባላል ይላል። እያንዳንዱ አማኝ መጸለይ ያለበት ይላል። Normal practice ነው ይሄ። በጣም simple ይመስላል፣ ግን በቃ የክርስትና መሰረቱ ይሄ ነው። ጸሎት ነው፣ አምልኮ ነው። ሌላ ምን ታደርጊያለሽ? ስለዚህ የትም ቦታ ላይ የሚያመልክ ሰው፣ የሚጸልይ ሰው፣ ስንገናኝ ለመጸለይ፣ ስንገናኝ ለማምለክ፣ ስንገናኝ ቃል ለመማር፣ ስንገናኝ ሌላው ህብረት ለማድረግ። ስለዚህ እነዚህን አምስት ቦታዎች ላይ እንዴት ነው ህብረት የምናደርገው? ከመጨረሻው ብጀምርልሽ ከአብያተ ክርስቲያናት ሆቴል ላይ የአብያተ ክርስቲያናት መሪዎችን እዛ አካባቢ ያሉትን ጠራን። የዛሬ 8 ዓመት 9 ዓመት አካባቢ፣ 8 ዓመት አካባቢ፣ በቃ እንዴት ናችሁ፣ ደህና ናችሁ ወይ ለመባባል ነው። እንተያይ፣ ይሄ ስራ ገርጂ የሁላችንም መስክ ነው። ምን እናርግ እስቲ እንጸልይ፣ ወጣቶቻችን እናገናኝ፣ practice እንቀያየር። እኛ ጋር የልጆች አገልግሎት፣ ወጣቶች አገልግሎት ጥሩ ነው፣ ምኑና እዩ እና ከእናንተ ምን እንማር የሚል ውይይት አደረግን ማለት ነው። So መነጋገር፣ መተያየት፣ ህብረት ማድረግ የመጀመሪያው በጣም ጥሩ ግንኙነት ነው ያለን አሁን እዛ። ጉባኤያችንም አምስቱን ነገሮች ለማድረግ ነው የሚሰበሰበው። እኛ ጉባኤ ብትመጪ፣ እሑድ ጉባኤ ብትመጪ አምስቱን ነገሮች እንማራለን። እግዚአብሔር ቃል seriously ትምህርት አለ። በጣም ህብረት እናደርጋለን። በቃ የህብረት ሰዓት አለን፣ የሰላምታ ሰዓት አለን፣ fellowship እናደርጋለን። ጉባኤያችን ላይ እንደሱ እናደርጋለን። ላልመጡ የ church ኣችን አባላት እንጸልያለን በስም እየተጠራ። ክፍለ ሀገር የሄደ የወለደ ካለ ጉባኤ ላይ እረኛው፣ የሕያው ማህደር የ small group እረኛው ቆሞ ይናገራል። ጉባኤ ላይ ታማለች፣ እንትና መንገድ ሄዷል፣ እንትና በዚህ ጉዳይ ጸልዩልኝ ብሏል ተብሎ ጉባኤ ላይ ይነገራል። ጉባኤ ላይ ይጸለይለታል። So የ small group እረኞቻችን እሱን ይሰራሉ ማለት ነው። So በየቀኑ የመከታተል እድል፣ እሁድ ዕለት አንድ እረኛ ቆሞ ስለ አንቺ መንገድ ሄዳለች ለማለት ቅዳሜ ዕለት ደውሎ ማወቅ አለበት። ስለዚህ በጣም ክትትሉ አለ ማለት ነው። ስለዚህ ህብረት እናደርጋለን፣ ይጸለያል። ጸሎት አንዱ የአምልኮ ፕሮግራማችን አካል ነው። ፕሮግራም ለመጀመር ሳይሆን የምንጸልየው ለመጸለይ ነው የምንጸልየው። ፕሮግራም ከተጀመረ በኋላ፣ አምልኮ ከተደረገ በኋላ የጸሎት ሰዓት አለን። አሁን የጸሎት ሰዓት ነው፣ እንጸልይ ይባላል። ጸሎት ይደረጋል። እንዳልኩሽ የእግዚአብሔር ቃል ትምህርት፣ እነዚህን አምስት ነገሮች በጉባኤ እናደርጋለን። በ small group ም እሱ ይደረጋል፣ ይመለካል። የእግዚአብሔር ቃል ትምህርት አለ። ህብረት ያደርጋሉ። እንዴት ሰነበትክ፣ እንዴት ዋልክ፣ እንዴት ከረምክ ይባላል። ይጎበኛሉ። So ህብረት የማድረግ ጊዜ ይኖራቸዋል። እንደሱ so በስራ ቦታሽም አንቺ እግዚአብሔር እንድታገለግዩ፣ እንድታመልኪ፣ እንድትጸልይ፣ ክርስቲያን መሆንሽ እንዲታወቅ በጣም ነው የምናበረታታው። ዩኒቨርሲቲ የሄዱ ተማሪዎቻችን ዩኒቨርሲቲ ውስጥ fellowship ገብተዋል አልገቡም check እናደርጋለን። እዛ ክርስቲያን መሆናቸው ይታወቃል አይታወቅም። ያ ለእነሱ የስራ ቦታቸው ነው። So እንደ ክርስቲያን በቃ እኛ ሲመጡ ነው የምናስተምረው፣ ሲሄዱ ሄደዋል አንልም። ዩኒቨርሲቲያቸው ድረስ ሄደን visit እናደርጋለን። ሲመጡ welcome እንላለን፣ ምን ገጠማችሁ እንላለን፣ ትምህርት እናስተምራለን፣ እንዲያገለግሉ እናደርጋለን። እዛም ባሉበት ቦታ ጤናማ የዩኒቨርሲቲው የማህበረሰቡ አካል እንዲሆኑ እና እንሰራለን። So ምንድን ነው፣ ቸርቿን በዚህ መልኩ አደራጀናት ማለት ነው። አጠቃላይ እንቅስቃሴዎቿ በዚህ መልኩ እንዲሆኑ አደረግን ማለት ነው። So ጉባኤያችን ስለዚህ ገርጂ አማኑኤል አምስት ነገሮችን ትተገብራለች። ህብረት፣ የእግዚአብሔር ቃል ትምህርት፣ ጸሎት፣ አገልግሎት እና ትምህርትን። እነዚህ አምስት ነገሮች የገርጂ አማኑኤል ዋና ምንም choir ኡን ቢገናኝ ይሄን ለማድረግ ነው። ጸሎት ቡድኑን ቢገናኝ ይሄን ለማድረግ፣ ሌላ ምንም ተግባር የለንም ከአምስቱ ውጭ። ይሄ ሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42 ላይ ያለ ነው። So practice ኦቻችን ከዚህ ወጡ አይደሉም። ምንም ነገር ስናደርግ ከዚህ ውጭ ለማድረግ አይደለም የምንፈልገው ማለት ነው። Small group ኡም እሱን ነው የሚያደርገው። በቤትሽም እሱን እንድታደርጊ expect እናደርጋለን። የቤት መሰዊያ ግዴታ ነው። እረኛው ይጠይቅሻል። ቤትሽ ውስጥ መሰዊያ ያለ ወይ፣ ታጠኛለሽ፣ የእግዚአብሔር ቃል ክትትል አለ ማለት ነው። ስለዚህ እያንዳንዱ የገርጂ አማኑኤል አባል በዚህ መልኩ ነው ለመከታተል የምንሞክረው።
ፍሬ እየመጣ፣ ውጤት እየመጣ መጣ ማለት ነው። እግዚአብሔር ይመስገን። እኛ ቤተ ክርስቲያን በመጣንበት ጊዜ የሰማናቸው አዳዲስ ቃላት እና ሀሳቦች አሉ። ለምሳሌ አንዱ የህያው ማህደር አመሰራረት እና አሁን ያለው ነገር አለ እና ከእሱ ጋር አያይዤ የህያው ማህደር አመሰራረት ወይ ምን እንደሆነ የተሸከመው ሀሳብ ይሄ ጉዳይ ፓስተር ትነግረን እና ከሱ ምናልባት ቀደም አድርገህ ግን አዲስ ሰው ወደዚች ቤተ ክርስቲያን ሲመጣ እንዴት ነው ቤተ ክርስቲያንን መቀላቀል የሚችለው እና ወደዚህኛው step ማደግ የሚችለውበት መንገድ ምንድን ነው?
አሁንም ትንሽ ወደኋላ ልመልስሽ። እኛ ምን እንላለን? Okay፣ በ242፣ ሐዋርያ ስራ 2:42ን practice እያደረግን ሐዋርያ ስራ 9:31ን expect እናደርጋለን እንላለን። ሐዋርያ ስራ ምዕራፍ 2 ቁጥር 42ን practice የምታደርግ church ሐዋርያ ስራ 9:31 ላይ ትደርሳለች የሚል ነው አቋማችን። ሐዋርያ ስራ 9:31 አምስት ሉቃስ፣ ሐዋርያው ሉቃስ church ን አደገች የሚልባቸው ነጥቦች ናቸው ያሉት። አንዱ ከአምስቱ አንዱ በቁጥር መብዛት የሚል ነው። ስለዚህ church ኣችን ስትራቴጂ ያስቀምጣለች። ስትራቴጂዋ በቁጥር መብዛት አንዱ ነገር ነው። እንዴት ነው በቁጥር የምንበዛው ብለን ስንል ሶስት መንገዶችን አስቀምጠናል። አንደኛው ጤናማ ቤተሰብን በመገንባት በመውለድ እንበዛለን ብለን እናምናለን። ስለዚህ ጤናማ ቤተሰብ ጋብቻ ላይ፣ ቅድመ ጋብቻ ላይ፣ ልጆች ላይ በጣም እንሰራለን። ልጆቹን በቃ የክርስትናን ሕይወት የማብዛት መንገዱ እሱ ነው ብለን ስለምናምን። ሁለተኛው ጤናማ ቤተ ክርስቲያን በመገንባት በዝውውር እንበዛለን እንላለን። ስለዚህ ጤናማ ቤተ ክርስቲያን በገነባን መጠን ከክፍለ ሀገር የሚመጡ ሰዎች፣ ጤናማ ነገር የሚፈልጉ ሰዎች በጣም attract ይሆናሉ። በየ3 ወሩ ከ45 ሰው በላይ፣ ከ50 ሰው ያላነሰ ሰው ነው ሁሌ join የሚያደርገን። ስለዚህ ጤናማ ናቸው፣ ጥሩ ነው ስለሚባል ነው ያን ያህል ሰው የሚመጣው። ሶስተኛው ጤናማውን ወንጌል በመስበክ በማጥመቅ እንበዛለን እንላለን። በሶስቱ መንገድ ነው የምንበዛው። ስለዚህ ጤናማ ቤተሰብን በመመስረት፣ ጋብቻ አካባቢ ላይ፣ ቤተሰብ ትዳር ላይ ያለውን focus በመስራት፣ ልጆች ሲወለዱ እንደ ክርስቲያን እነሱን የማሳደግ ኃላፊነት የ church ነው፣ ደቀ መዝሙር የማድረግ። አንቺ የጠየቅሽኝ በዝውውር ሰዎች ወደ እኛ በሚመጡበት ጊዜ እንዴት ነው የሚቀላቀሉት የሚለው ነው። ስለዚህ እምነታችን ይሄ ስለሆነ ጤናማ ቤተክርስቲያን ከገነባን ብዙ ሰዎች church ኣችንን join ለማድረግ ይመጣሉ የሚል እምነት ስላለን፣ ደግሞም እየመጡ ስለሆነ ግምታችን ልክ ነበር። ጤናማ ከሆንን ሰው ይፈልገናል። ስለዚህ የሚመጡትን ሰዎች ጤናማ ቤተክርስቲያን ውስጥ ሰው እንደሚቀላቀል እንዴት እንቀላቅላቸው? ዝም ብለን ፎርም አስሞልተን ካስገባን ጤናማነታችን ልናጣም እንችላለን። ጤናማ መሆናችን ማሳየት፣ ለምሳሌ ሳኦል ጌታን ተቀበልኩ አለ፣ ደቀ መዝሙር መሆኑን ስላላመኑ አልቀላቀሉትም ይላል። ስለዚህ አንድን ሰው ወደ እነሱ ከመቀላቀላቸው በፊት የሚያዩበት መንገድ ነበራቸው ማለት ነው። ሳኦልን የሚያክል ሰው ስላላመኑት አልቀላቀሉትም ይላል። ይመጣል፣ እዛው ጋር መስክሯል፣ በርናባስ አቅርቦታል። ግን አንድ የሚገባበት በር አለው። እሷን አላስገቡትም። እዛው አካባቢ አለ፣ ግን አልገባም። So ያንን process አልፎ ነው እንግዲህ መግባት የቻለው ማለት ነው። የመጀመሪያ ቤተክርስቲያን እንደሱ አይነት practice ነበራት። ዝም ብላ ያገኘችውን አትቀላቅልም። እኔ ምን እላለሁ? አንቺ ክርስቲያን መሆንሽን ንገሪኝ፣ ማለት አማኝ ነኝ በይ ጌታ ኢየሱስን ስላመንሽ፣ ክርስቲያን መሆንሽን ግን እኔ ነኝ መንገር ያለብኝ። ደቀ መዝሙር መሆንሽን እኔ ነኝ ልነግርሽ የሚገባው። ህይወትሽን አይቼ ነው ክርስቲያን እምልሽ። አማኝ ነች፣ አማኝ ነኝ የምትይኝ አንቺ ጌታ ኢየሱስን ስላመንሽ ነው። እሱን ምንም ላደርግ አልችልም። አንቺና ጌታ መሀል ያለ ነው። ጌታን follow እያደረግሽ እንደሆነ፣ ደቀ መዝሙር መሆንሽን ግን ህብረቱ ነው የሚመሰክርልሽ። ከቅዱሳን ጋር ያለሽ ግንኙነት ነው የሚመሰክረው አይደል? ጳውሎስ ሽማግሌ የሚመረጥበትን መስፈርት ሲያስቀምጥ መልካም ምስክርነት ያለው፣ ዲያቆናት ሲመረጡ እስቲ እንደዚህ ያላቸውን ምረጡ። ሰው ነው የሚያየው ማለት ነው። ይታያል። እምነት የሞላው፣ መንፈስ የሞላው፣ እምነት ያለበት፣ ጥበብ ያለው እስቲ ምረጡ ሲባል እምነት አለው የለውም ተብሎ ተቀምሶ አይታይም። ያ ህይወቱ ይታወቃል ማለት። So ያን የማህበር ጤንነት ካልጠበቅሽ እና ምስክርነት የምናገኝበትን መስመር ካልተከተልን ዝም ብለን ብንቀላቀል ችግር፣ ያም ሆኖ ችግር ይገጥመናል ብዙ ጊዜ። ግን ሰዎች የሚገቡበትን መንገድ በጣም clear፣ ትክክለኛ እንዲሆን፣ process ያለው እንዲሆን፣ ምንፈልጋቸውን ነገሮች የማስተማር አቅጣጫ አስቀመጥን ማለት ነው። So በዋናነት በሚገቡበት ጊዜ አንደኛ እምነታችን አንድ ነው ወይ? ስለ local church እኛ ያለን እምነት አላችሁ ወይ? እኛ local church ን የምናምነው እንዲህ አድርገን ነው።
ሁለተኛ አባልነትን እንዴት ነው የምትረዱት? አባልነት እንደ አክሲዮን ማህበር ብርሽን አንዴ ትከፊና ከዛ የሆኑ ሰራተኞች labor ያደርጋሉ። አንቺ የትርፍ ክፍፍል ላይ በአመት አንዴ ትሄጃለሽ። እንደሱ አይደለም። መብራት መባችሁን አስራታችሁን ሰጥታችሁን እናንተን ማናገኝ ከሆነ አንፈልግም። አክሲዮን አይደለም ይሄ፣ ወይ እድር ወይ እቁብ አይደለም። መዋጮ እያዋጣችሁ እናንተ ማትጠየቁበት፣ እናንተ clearly ስለ እናንተ ማናቅበት፣ ኃላፊነት ማንወስድበት፣ እናንተም ደግሞ እንደ ብልት ከእናንተ ሰውነት ክፍል ውጪ እየቆየ አፍንጫችሁ walk እያደረገ ከእናንተ ውጪ ሊኖር አይችልም። ከእናንተው ጋር ነው ያለው። So ህብረት ውስጥ በትክክል መቀላቀላችሁን ማወቅ እንፈልጋለን። ስሉ አባልነትን እንዴት ነው የምትረዱት? ሁለተኛው topic ኣችን እሱ ነው። ቤተክርስቲያን አባልነት። ከዛ በኋላ የገርጂ አማኑኤል ደግሞ vision፣ ራዕይ፣ ህልም፣ አካሄድ በሙሉ። ከዛ ሙሉ መሰጠት የምንለው ትምህርት አለን። Fully committed መሆን አለባችሁ። አለበለዚያ ውጤት አታመጡ። በግል ህይወታችሁም ቢሆን conviction ከሌላችሁ ክርስትና ማለት፣ church ማለት፣ ከተማ መለወጥ ማለት፣ ሀገር መለወጥ ማለት ምንድን ነው? ከየት ብንጀምር ነው የሚለውን በሙሉ መሰጠት፣ እነዚህን የሚመስሉ ፓኬጆች ይዘን ነው የምናስተምራቸው። በጣም ብዙዎቹ ሲጀመር ይደብራቸዋል። ፎርም ስትሞይ እኛ ጋር አባል ልሁን ወይ ብለሽ ነው የምትጠይቂው። ከ3 ወር በኋላ፣ ከ2 ወር በኋላ ነው የአባልነት ፎርም የምንሰጥሽ። በዚህ process ውስጥ ካለፍሽ በኋላ ነው ፎርሙን የምንሰጥሽ። አንዳንዶቹ ትተውን ይሄዳሉ። እኛ ስራ ቅጥር አይደለ የያዝነው ይሉናል። በጣም ደስተኞች ነን በእነሱም። Interest ይዘው የሚመጡ አሉ። ልክ ሊያገባ ሲል church ግድ ያስፈልገዋል፣ ሮጦ ይመጣል። እኛ ደግሞ ህግ አለን። አንተ ወረቀት ለመጻፍ፣ አንተን ለመዳር ይህን ያህል ከኛ ጋር መኖር አለብህ እንለዋለን። ይህን process ማለፍ አለብህ እንለዋለን። So እንደሱ አይነት ጥብቅ መንገድ ስለምንከተል somehow አሁንም ከችግር ነፃ ባንሆንም ግን minimize አድርገነዋል ችግሩን። ሰው ወደ church ኣችን ሲገባ almost የ church ኧ family ነው የሚሆነው። Immediately ይህን process አልፎ ልክ ይህንን ጉባኤ ላይ ይቆማል። ጉባኤ ላይ ይቆምና ቸርቹን እንደ ቤተሰብ ተቀላቅያለሁ የሚል ኪዳን አለ። ራሱን የቻለ ኪዳን ሳይሆን ceremony አለን። እንደ ቤተሰብ ተቀብለነዋል። ለምሳሌ አንቺና ባለቤትሽ አንድ ልጅ adopt ብታረጉ ለ family ሁሉ ታስተዋውቂያለሽ። ይህንን ልጅ adopt አድርገናል፣ ተዋወቁት፣ እወቁት፣ ልጃችን ነው ከዚህ በኋላ ብለሽ ትያለሽ። ልክ እኛም family ውን የተቀላቀሉትን ሰዎች ለጉባኤ እናሳያለን። እኛም ደግሞ በእግዚአብሔርና በጉባኤው ፊት ቆመን ለእነዚህ ሰዎች ህይወት፣ የክርስትና journey church ኃላፊነት ትወስዳለች። እነሱም ለዚህ ራሳቸውን submit ለማድረግ ኃላፊነት ይወስዳሉ፣ እኛም ኃላፊነት እንወስዳለን። Immediately ልክ ያንን የጉባኤውን የመቀላቀል ስራ ከሰራን በኋላ ወደዚህ የ small group ይገባሉ፣ ወደ የትምህርት ስርዓቱ ይገባሉ። በጣም ጥብቅ የትምህርት ስርዓት አለን፣ እዛ ውስጥ ይገባሉ። Yes፣ በዚህ መልኩ ነው ወደ ቸርቹ የሚሄዱት። ከዛ ከ2 ወር ከ3 ወር ቆይታ በኋላ እንደገና ይጠሩና ለአገልግሎት ደግሞ orientation ተሰጥቷቸው ወደሚፈልጉት የአገልግሎት ክፍል እንደገና ይገባሉ ማለት ነው።
እነዚህን ሁሉ መንገዶች እያለፉ በወር ውስጥ 45 ሰው፣ 50 ሰው ይቀላቀላል።
2 ወር፣ 3 ወር፣ በ3 ወር ውስጥ quarterly 45 ሰው።
ከባድ መንገድ ነው። በተለይ አሁን ካለው የ church መልክ አንጻር መቼስ ያው በአገልግሎትም በተለያየ መንገድም ታውቀዋለህ።
ምን እንደሆነ ታውቂያለሽ? የእኛ እንትን አሁን church ኣችን አይተሻታል እንግዲህ ትንሽ ነች፣ ጥበት ጠባብ ነች። ዝም ብለን ብንቀበል ጌታን አናከብርም፣ አናገለግልም፣ ሰውንም satisfy አናደርገው። ዝም ብሎ አዳራሽ ከአቅማችን በላይ የሆነ አዳራሽ እንከራይ ብለን መከራ እንበላለን። የኛ ባልሆነ ህዝብ ማለት ነው። የኛ እንዳልሆነ አውቃለሁ። ለዛ ህዝብ አዳራሽ ተከራይቼ ገንዘብ ከየት ይምጣ ብዬ ለምን እጨነቃለሁ? የኔ በሆነ vision ኑን በተቀበለ እርግጠኛ committed በሆኑ ደግሞ የሚገርምሽ ነገር ህንፃ እየሰራን ነው። አሳይተውሻል እሱን?
ነገሩኝ።
ይኸውልሽ መሬት ገዛን። መሬት ስንገዛ ይቺው ትንሽዬ ህዝብ ነው ያዋጣው። ከባንክ ብር ወስደናል። ወደ አምስት የሚደርሱ የቸርቹ አባላት ናቸው ንብረታቸውን ለባንክ አስይዘው ለ church የተበደሩት። አዲስ አበባ ውስጥ ይሄን ሊያደርግ የሚችል ሰው የለም። Committed የሆኑ ሰዎች፣ ራሳቸውን የሰጡ ሰዎች መሀላችን የኖሩት እኛ እንደዚህ አይነት ጥብቅ መንገድ በመሄዳችን አሁን ይመስለናል እንጂ ብዙ ሰው ኧረ ዘርዬ እንዴት ትችለዋለህ? ሰው እንደዚህ እኮ አይወድም፣ ሰው እኮ እንደዚህ አይችልም፣ ሰው እኮ እንደዚህ ስትይዘው እኮ አይፈልግም ምናምን ይላል። እኔ ደግሞ እንደውም እንዲህ አይነት church ያጣ ህዝብ ነው ያለው ነው የምለው።
Interest አለ።
በጣም interest፣ በጣም ፍላጎት አለ። በዚህ መንገድ መሄድ እጅግ አዋጭ ነው። እንደው እንደ እንትንም ብታስቢው Church ኤን ላሳድግ ብሎ ለሚያስብ ሰው ውስጡ ይጠይቀዋል። ዝም ብለሽ የውሸት የውሸት ስታደርጊለት ያውቃል። ደግሞ የምርሽንም ስትሰሪለት ያውቃል። ራሱን ይሰጥሻል፣ ገንዘቡን ይሰጥሻል፣ ጸጋውን ይሰጥሻል። Commit ሙሉ ለሙሉ ራሱን ይሰጣል ለ church። So እኔ በጣም አዋጭ ነው ለእኛ። በጣም መንገዱ ከባድ ነበረ። አሁን በርካቶች በዚህ ጉዳይ የሚያምኑ አሉ። ብቻዬን አይደለሁም። ይሄ ጉዳይ አዎ ልክ ነው፣ ከዚህ ውጭ church መሆን የለባትም የሚሉ አሉ። እኔም ልቀይረው ብል ከዚህ በኋላ መቀየር አልችልም። በቃ culture ሆኗል። ጉባኤው የሚያውቀው ይሄንን ነው። ፓስተር ዘርዬ መስመርህን ስተሃል ተመለስ የሚለኝ ብዙ ሰው ነው ያለው አሁን። So church ዋ በዚህ መልኩ የተሰራችው ደስተኛ ነን በጣም።
የሆነ ቀጣይ ጥያቄ ጋር ከመሄዴ በፊት የሆነ ግን የደከመህ ጊዜ፣ የሆነ ይሄን መንገድ ባልከተል ያልክ ጊዜ፣ give up ያረክበት ጊዜ አልነበረም?
አሁን ወደ አንቺ ስመጣ እንዲህ በየቀኑ ነው እንጂ። ይኸውልሽ ይሄ መንገድ እናቴን እኔ አባቴ እኔ ሙሉ ጊዜ ሳልሰጥ ነው ያረፈው። በርካታ ልጆች ናቸው ያሉት ቤት ውስጥ፣ እኔ ትልቅ ነኝ። So ሙሉ ጊዜ የምሰጥበት ጊዜ አባቴ ሞቶ በጥቂት ዓመታት ውስጥ ነው። So ለእናቴ ሄጄ ያልኳት ነገር በቃ አሁን ልመለኩስ ስለሆነ፣ በኦርቶዶክስኛ ማሚ ልመለኩስ ስለሆነ እኔ የምፈልገውን የማላደርግበት የህይወት መንገድ ውስጥ ልገባ ነው። ስለዚህ መኪኖች አሏት እሷ። እነዛ መኪኖች፣ ገልባጭ መኪኖች ላይ ረዳት ሆኜ ለ3 ወር ክፍለ ሀገር ወጣሁ። ሙሉ ጊዜ ለመስጠት ከወሰንኩ በኋላ ማለት ነው። ምክንያቱም እናቴን ከዛ በኋላ በምትፈልገው መልክ ልረዳት አልችልም። ወይም እኔ ኑሬን የማሻሽልበት ነው ብዬ አይደለም ማስበው፣ ወይም ምንም በቃ ቤተክርስቲያንና ጌታ ብቻ ነው በእኔ ላይ ኃላፊ። ስለዚህ የፈለጉበት ቦታ ሊልኩኝ ይችላሉ። Church መሪዎቼ የፈለጉበት፣ ራሴን ነው የምሰጣቸው ፔሬን። So እምነቴ ይሄ ነው ልልሽ ብዬ ነው። ለእናቴም ልመለኩስ ነው ነው ያልኳት። So እንደ መለኮሰ ሰው ነው ራሴን የማስበው። ለራሱ መለኩሴ ማለት ዓለምን የተወ ማለት ነው አይደል? So ሙሉ ጊዜ መስጠት ማለት ለእኔ እሱ ማለት ነው። So የራሴን interest ፍላጎትና ደስታ ምናምን ማድረግ አይደለም። So frustration ም ቢኖረው energy የሚሰጠኝ፣ ኃይል የሚሰጠኝ፣ ለመስራት ጉልበት የሚሆነኝ፣ የሚያጽናናኝ ያ ውሳኔ ነው። በቃ ይሄን ለመሆን ወስኛለሁ። የኔ ፓስተር ምን ይላል? አገልግሎት ደስ የሚል ስቃይ ነው ይላል። በጣም ስቃይ አለው፣ ግን ጥሪ ስለሆነ enjoy ታደርጊዋለሽ። በጣም frustration አለው። ሰው በትክክል understand ላያደርግሽ ይችላል። ይህን ጉዳይ ልክ አይደለም፣ የኔ መንገድ ውሳኔ ልክ አይደለም እላለሁ። ብዙ ጓደኞች challenge ሊያደርጉኝ ይሞክራሉ። Fanatic ሆኛለሁ፣ ልክ አይደለሁም ብዬ ራሴን ጠይቄ አውቃለሁ። ባዶነት ተሰምቶኝ ያውቃል። ብቸኝነት ተሰምቶኝ ያውቃል። Misunderstand ተደርጌ አውቃለሁ። አሁንም እደረጋለሁ። ግን በቃ ያመንሽውን መኖር ጥሩ ነው። ያመንሽውን መኖር ጥሩ ነው እና በየጊዜው የሚገጥም challenge ነው ይሄ። ግን እግዚአብሔር ይመስገን ከትናንትናው ዛሬ ምጽናናው። ኤልያስ ለምን ይመስልሻል ውሰደኝ ብሎ ራሱን ገንዞ እኔ ከአባቶች አልበልጥም ያለው? ብቻዬን ቀረው። ብቻ መቅረት ለአገልጋይ ለመሪ በጣም ከባድ ነው። ይሄ ነገር እብደት ነው፣ ብቻዬን ነው እያሰብኩ ያለሁት ካለ አንድ አገልጋይ በቃ የመጨረሻው frustration ጫፍ ላይ ደርሷል ማለት ነው። ግን አሉ ሁለት ሶስት ሰዎች ካለ ጥሩ ነው። እግዚአብሔር የሚያጽናናው እኮ 7,000 አሉ ብሎት ነው። ጉልበታቸውን ለበዓሉ ያለው 7,000 አሉ ስላለው ነው የተጽናናው። እግዚአብሔርም ሊያጽናናው የሞከረ። So ጳውሎስ እስር ቤት ሆኖ ብቻዬን ቀረው፣ መከራከሪያዬን ሳቀርብ ማንም አብሮኝ አልነበረም፣ ጌታ ግን በአጠገቤ ቆሞ የሚለው እግዚአብሔር የሚያደርገው ነገር አይዞ አለው አይዞ አሉ በማለት ነው የሚያጽናናሽ። So አሁን በጣም የምጽናናው ጉዳዩን understand ያደረጉ፣ ራሳቸውን መስዋዕት ለማድረግ ያዘጋጁ፣ በዚህ መንገድ እንሂድ ዋጋም ቢያስከፍለን የሚሉ ከአንድ ሰው እጅ ጣት በላይ የሆኑ ሰዎች አሉ። ከ10 በላይ minimum አሉ church ውስጥ። ዛሬ ገርጂ አማኑኤል እኔ ብለቅ በዚህ ጉዳይ ይቀጥላል። በእኛ የአባልነት ቅበላ process ውስጥ ያለፉ ሰዎች በእርግጠኝነት ሌላ church ሄደው አረ church እንዲህ አይደለችም እንደሚሉ እርግጠኛ ነኝ። አረ አባልነት እንደዚህ አይደለም፣ church እንዲህ ነው እኮ መስራት ያለባት እንደሚሉ እርግጠኛ ነኝ። Process ኡ ራሱ የሚሰጣቸው ነገር ስላለ ማለት ነው። እንኳን ገብተው ደግሞ ከቆዩ በኋላ ብዙ ድካሞች አሉብን። By the way በጣም ብዙ የምናፍርባቸው፣ እንዶ እግዚአብሔር ወይ ከዚህ አድነን የምንላቸው ድካሞች አሉብን። Perfect church የለችም። በዛ በጣም ነው የምናምነው። ግን ጥረት ፍላጎት ያላት ማህበር እንደሆነች እርግጠኛ ነኝ። ጥሩ ነገር ለማድረግ፣ ጌታን ለማገልገል ከተማው ላይ Impact ልታመጣ የምትችል ማህበር እንድትሆን በጣም እንደክማለን። በሱ ደግሞ ደስተኞች ነን። ከነ ስቃዩ፣ ከነ frustration ኑ፣ ከነ ድካሙ፣ ከነ ጉድለቱ።
እግዚአብሔር ይመስገን። እኔ እኮ እየቀናው ነው የምሰማው።
እግዚአብሔር ይመስገን።
Hopefully እውነት የመጣውም ቀን እንደዚህ ተሰምቶኛል። መጨረሻ ላይ ስንጸልይ እያልኩ ነበረ። ያው ፖድካስቱንም እንደምንቀርጽ ሳስብ የተለያየ ግብ ይኖሯል እያንዳንዱ ቪዲዮ፣ እና የምር የነበረን ሸክም ቅድም እንዳልኩ የእውነት የእግዚአብሔር ነገር ውስጣቸው ኖሮ እንዴት ነው the way፣ ከዛ ደግሞ አለ ወይ እንደዚህ፣ ይሄ የብዙ ሰው ጥያቄ ነው። By the way እንደዚህ አይነት church አለች ወይ የሚል ብዙ ጥያቄ ያለበት ምእመንም አለ። እውነት ለመናገር church አልሄድም የሚል ብዙ ማህበረሰብ አለ። ዛሬ በእንደዚህ አይነት መንገዶች ባለመኖሩ give up የሚያደርግና ይህንን መስማት የብዙዎችን ልብ ወደ ቤተ ክርስቲያንም ደግሞ ወደ ጤነኛ የቤተ ክርስቲያን ተከላም ያሳድጋል የሚል ቅናት ኖሮን ነው። እና በጣም እየተነቃቃው ነው ምሰማክ ፓስተር። ደግሞ ድካም መኖሩንም መንገርህ መልካም ነገር ነው። ቤተ ክርስቲያን ውስጥ እንግዲህ ሌላ ከሚሰራው sensitive issue፣ እኛም ደግሞ መተን ከሰማነው አንዳንድ ነገሮች አንጻር ቀጣይ ጥያቄ ያው የጋብቻ ጉዳይ፣ አንተም ቅድም ቤተ ክርስቲያን የምንቀላቅልበት መንገድ ጤነኛ ቤተሰብ ነው። ከዛ ያጠመቅናቸውን ነው። ከዛ ደግሞ ከሌሎች ያው ጤነኛ ካልሆኑ ማህበሮች ደግሞ የሚመጡ ሰዎች ይኖራሉ ጤነኛ ነገር ፈልገው። እና ጋብቻ ላይ የሚሰራው ስራ ምንድን ነው? ልክ ከዚህም እንድንማር ሌሎችም እንዲማሩ የለመድነው በከተማ ደረጃ ያለ 2 ወር 3 ወር የሆነ የጋብቻ ትምህርት አለ በሳምንት አንድ ቀን የሚሰጥ። እንደው ከሱ ጠለቅ ያለ ነገር እናንተ ጋብቻ ላይ፣ ቅድመ ጋብቻ ላይ ምንድን ነው የሚሰራው church?
ቀድሜ ማድረግ የነበረብኝ አሁን ስትናገሪ ትዝ ያለኝ ነገር መምጣታችሁን በጣም acknowledge ማድረግ አለብኝ። እንደው ዝም ብላችሁ እኔን ጠርታችሁ እስቲ ስለ church ንገረን ሳይሆን ቸርቹን መታችሁ አይታችሁ፣ እኔን ሳይሆን የተለያዩ ሌሎች የየክፍል መሪዎቹን አግኝታችኋል፣ ጠይቃችኋል፣ አውርታችኋል። እሱ በጣም ትልቅ ነገር ነው። ሰማይ ቲዩብ እሱ ትልቅ ነገር ነው። ሄዳችሁ ያያችሁትን፣ ያመናችሁትን እና convince የሆናችሁበትን ነገር ስለሆነ የምታቀርቡት በሱ በጣም ደስተኛ ነኝ። እግዚአብሔር ይባርካችሁ። So የሰማሻቸውን ነገሮች ስለሆነ ምጠይቂኝ የክፍሉ መሪዎች ነግረውሻል። ስለዚህ የቤተሰብ አገልግሎቱ ምን ምን እንደነገረሽ እርግጠኛ ነኝ። Like church ውስጥ የሚሰሩትን ስራዎች።
በጣም ሰፊ ነገር ነው። እንደውም ከፕሮግራም አንጻር እንትን ለማድረግ እየሞከርኩ ነው እንጂ በጣም detail የሆነ ነገር
ሰፊ ነገር ነው የሰማችሁት። Wonderful. So ምንድን ነው እሱ ቅድም እንዳልኩሽ ነው። ጤናማ ቤተሰብ መገንባት የገርጂ አማኑኤል አንዱ አደግኩ ካለች ጤናማ ቤተሰቦች ተገንብተዋል የሚል ነው። Okay፣ ጤናማ ቤተሰብ ደግሞ የተመሰረተ ቤተሰብ ይኖራል። ወደኛ ባለትዳሮች ይመጣሉ። So ተመስርተዋል። So እነሱን ጤናማ እንዲሆኑ የጋብቻ team አለ። ጋብቻ የባለትዳሮች team አለ። የባለትዳሮች team ሁለት ስራዎች አሉት። አንደኛ የተጋቡ ሰዎች የሚሰራው ስራ፣ ክፍሉ የሚሰራው ሁለት ነው። አንደኛው የተጋቡትን ሰዎች በአመት ሁለት ጊዜ ያገኛል። ከመጎብኘት ከምናምን ከምናምን counsel ከማድረግ ውጪ ፕሮግራም ተኮር የሆኑት ነገሮች አንዱ ስልጠና ትምህርት መስጠት ነው። ሁለተኛው ደግሞ retreat ማድረግ፣ ባልና ሚስቶች በቁምጣ በኮፍያ ወጣ የምንልበት፣ በጣም beach ዳር የምንሄድበት በጣም ውዱ የ church ኣችን ፕሮግራም እሱ ነው። ባለትዳሮች አብረን ተያይዘን እንወጣለን። ሙሉ ቀን በጣም በጣም ደብረ ዘይት ብዙ ጊዜ በጣም ጥሩ ፕሮግራሞች እናደርጋለን። እንዝናናለን፣ እናወራለን፣ እንጫወታለን፣ እንስቃለን፣ እንተዛዘላለን። ቀልድ fun አለ። በዛ ውስጥ training ኦች እንወስዳለን። ሁለተኛ ደግሞ training፣ በጣም serious የሆኑ training ኦች እናደርጋለን። አንዱ የሚሰሩት ስራ እሱ ነው። ሁለተኛ የሚሰራው አቂላና ጵርስቅላ የሚባል ህብረት አለ። አቂላና ጵርስቅላ ህብረት በየአካባቢው ባለትዳሮች በ3 ወር አንድ ጊዜ ይገናኛሉ እና በቃ therapy ነው። ሰራተኛ ይወራል፣ ልጅ አስተዳደግ ይወራል፣ ሴቶች ብቻቸውን ከእርግዝና በፊት ከእርግዝና በኋላ የሚገጥማቸው challenge ይወራል። አዳዲስ ተጋቢ ወጣቶች ቤት አያያዝ ይወራል። Just እንደሱ አይነት ነገሮች እንዲደረጉ አቂላና ጵርስቅላ የሚገርሙ ሚሽነሪዎች፣ የሚገርሙ ባልና ሚስቶች፣ የሚገርሙ የ church supporters፣ የሚገርሙ ባለትዳሮች፣ በአዲስ ኪዳን ጥሩ ምሳሌ ያላቸው ባለትዳሮችም ክርስቲያኖችም አገልጋዮችም church ቤታቸው plant የሚያደርጉ፣ ለጳውሎስ ትልቅ ድጋፍ የሆኑ፣ ጳውሎስ በስም ጠቅሶ የሚያመሰግናቸው ናቸው በእነሱ ስም። ስለዚህ ባልና ሚስቶችም ልክ እንደነሱ አይነት family፣ እንደሱ አይነት ለ church ያለ commitment እንዲኖር የሚሰራ ነው አቂላና ጵርስቅላ። ባለትዳሮች እሱን ይሰራሉ። ይሄ ነው የባለትዳሮች ፕሮግራም። ከዛ ውጭ ግን ሰው ወደ ጋብቻ ሲገባ ደግሞ የሚሰራ ሌላ team አለ። ወደ ጋብቻ ሲገቡ እኛ ጋር ልክ አባልነት ሲገባ እንዳለው process ጥብቅ ነው።
ልታባረሩ ነው እንዴ?
ምንድን ነው መሰለሽ፣ በቃ ለአንድ ነገር ለምሳሌ ሰማይ ቲዩብ በጣም ያገኘውን simply ማንም ሰው የሚቀርብበት አይነት ከሆነ cheap ይሆናል አይደል? ሰማይ ቲዩብ ላይ መቅረብም አለመቅረብም meaning የለውም አይደል? እናንተ ናችሁ ነገሩን ሰው በደንብ እንዲወደው እንዲያከብረው የምታደርጉት። ዝም ብላችሁ ያገኛችሁትን ሰው የምትጠይቁ ቢሆን ማንም ዞር ብሎ አያችሁ። በደንብ ለ audience ኣችሁ ክብር እንዳላችሁ የምታሳዩት በምታቀርቡት እንግዳ ነው አይደል? So ወደ ትዳር ሲገቡ በቃ እንደ ድሃ ቀብር ላጥ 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 አድርገን ካስገባን ትዳር cheap ነው እያልናቸው focus የእግዚአብሔርንም የቤተሰብ ትኩረትና ዓላማ miss እናደርጋለን። So no ብላን ጋብቻ ክቡር ነው፣ መግቢያውም ክቡር መሆን አለበት። በጣም በጣም seriously መያዝ አለበት የሚል አቋም ነው ያለን። አንቺ ለምሳሌ ከእጮኛሽ ጋር ብትመጪ ተጋብተሻል አውቄያለሁ። 6 ወር ሆኖሻል። Congra ብያለሁ። ያውቃሉ? ያውቁሻል?
6 ወር።
6 ወር፣ አዎ።
ያውቃሉ።
ያውቃሉ audience ኡ። So ልትጋቢ ወደኛ church ስትመጪ የእኛ church አባል መሆን አለብሽ። Obviously እኛ church ከተቀላቀልሽ ከ1 ዓመት በላይ መሆን አለብሽ። ግልጽ። አለበለዚያ ስለ አንቺ እንዴት ብለን እንመሰክራለን?
እንድታጋቡኝ አንድ አመት መሆን አለብኝ።
አለበለዚያ አሁን መተሽ ዛሬ አባል ሆንሽ እ? ከዛ በኋላ በቃ ይሄ ጋብቻ ቅዱስ ነው ለማለት ትንሽ ማለት ደህና ነች፣ ሰላም ነው፣ አይተናታል ማለት ዲያቆን እንኳን ለማድረግ ፈትን ይላል እኮ መጽሐፍ። እንኳን ጋብቻ ውስጥ ልንከትሽ እንዲህ ከኛ ጋር አልኖርሽ አናቅ፣ commitment ሽን፣ የክርስትና life ሽን፣ ለጌታ ያለሽን ነገር አናቅ። እንዴት አድርገን ሚስት ትሁንህ እንለዋለን? እሱንስ minimum አንድ ዓመት ያህል ከኛ ጋር ካልኖረ ማህበሩ እንዴት አድርጎ እጅ ይጫን? ቸርቿ እንዴት አድርጋ ይህን ቅዱስ ጋብቻ ብላ ትበል? ስለዚህ minimum አንድ ዓመት መቆየት አለብሽ እኛ አዎ።
ጭራሽ minimum ነው።
ከዛ መጣሽ፣ ላገባ ነው አልሽ። So የመጀመሪያው formal አይደለም። ምን እላለሁ እኔ፣ ይሄ መዘጋጃ ቤት አይደለም እላለሁ ለወጣቶች። መዘጋጃ ቤት ፎቶ ምስክር ይዛችሁ ሄዳችሁ ተጋቡ። This is church። So መጀመሪያ ጸሎት ነው የሚደረገው። So እኔ፣ አንቺና እጮኛሽ ከቤተ ክርስቲያን ሽማግሌዎች የተወሰኑት ለአንድ ወር እንጾማለን፣ እንጸልያለን። የጌታን ፍቃድ ለመጠየቅ አይደለም። ጾም ጸሎቱ የአንድ ወሩ ሶስት ዓላማዎች አሉት። ይኸውልሽ church ኣችን የወጣት church ነው። So መሪዎች ሁሌ እንጸልያለን። እግዚአብሔር ሆይ ወጣት ነው የያዝነው፣ contaminate እንዳንሆን፣ sexually purity እንዳይጠፋ፣ ችግር እንዳይፈጠር ብለን እንጾማለን፣ እንጸልያለን፣ ጌታን እንጠይቀዋለን። ልጋባ ነው ብለሽ ስትመጪ thank you ማለት አለብን። So አንዱ ምስጋና ነው። እግዚአብሔርን ለማመስገን church መሪዎች ጌታን ለማመስገን ያንን አንድ ወር እንጠቀምበታለን። ሁለተኛው አንቺን ድጋሚ ባናገኝሽ፣ ከዳርንሽ በኋላ ደግመን የማግኘት እድል ባይኖረን በአንቺ ህይወት፣ ትዳር፣ የልጅ ልጅ ላይ የጸሎት ኢንቨስትመንት እናደርጋለን። ኃላፊነታችን እየተወጣን ነው። ካጋባሁሽ በኋላ ከ20 ዓመት በኋላ ባገኝሽ አላፍርም። በህይወትሽ ላይ invest አድርጌያለሁ፣ ጾሜያለሁ፣ ጸልያለሁ፣ ለትዳርሽ፣ ለኑሮሽ፣ ለልጅሽ፣ ለ career ሽ ጠቅላላ ጾሜያለሁ፣ ጸልይ እግዚአብሔር እንዲያከናውንሽ፣ ክርስቲያን ቤተሰብ እንዲኖር፣ ብርሃን ያለበት ጌታ ቤተኛ የሆነበት ቤት እንዲኖርሽ ጾሜልሻለሁ፣ ጸልያለሁ። ከዚህ በላይ church ልታደርግልሽ የምትችለው ነገር የለም። ሶስተኛው አንቺን ዲሲፕሊን ማስተምረው ቤት ስትገቡ ጸልዩ አደራችሁ፣ ትዳር ከባድ ነው መጸለይ ያለባችሁ ከምል አብሬሽ ተንበርክኬ አንቺና እጮኛሽ አብራችሁ minimum ለ2 ሰዓት አብራችሁ መንበርከክ አለባችሁ። Church ማረጋገጥ አለባት እሷ ለአንድ ወር። ስለዚህ ዲሲፕሊኑን ብዙዎቹ እኛ church በዚህ ውስጥ ያለፉት እስካሁን ድረስ የ family time ኣቸው የተጠበቀ ነው። አብሮ መጸለይ normal ነው። የጋብቻ ትምህርት በምትማሪበት ጊዜ ሁሉ ትጠየቂያለሽ። ከፓስተር ጋር የጀመራችሁት የጸሎት ጊዜ እንደቀጠለ ነው ወይ ተብላችሁ። ስለዚህ በእያንዳንዱ process ስለምትጠይቅ small group ላይ እረኛሽ ይጠይቅሻል። ጊዜያችሁ እንደተጠበቀ ነው ወይ? ከተጋባችሁም በኋላ ትለምዱታላችሁ። ስለዚህ የመንፈሳዊ ዲሲፕሊንን ለማስተማር እድል ይሰጠናል። ስለዚህ አንዱ እርሱን እናደርጋለን። ጨረስን፣ እንለፍ።
ግን አንድ ደግሞ ይሄ ቅድመ ጋብቻ ላይ ያለ አንድ ነገር ላይ ወይም ደግሞ ከጋብቻ በኋላ አንድ ነገር ሰምቼ ነበረ። ቀደም ያሉ ተጋቢዎች እንደ mentor ወይም እንደ coach የሚይዟቸው Trend እንዳለ።
አንቺ አሁን church ስለመጣ እኮ አንድ ወሩን ገና ጨረስ ነው፣ እየሄድን ኩልሽ ነው ወደዛ። አንድ ወሯን በዚህ መልኩ ልክ እንደጨረስን immediately ወረቀት ታስገቢያለሽ አሁን። ስለዚህ መዘጋጃ ቤት አይደለም ማለት ነው። የወረቀት ስራ አሁን ነው የሚጀምረው ከጸሎት በኋላ። አንድ ወሩ ልክ እንደጨረስን እኔ እህት እንትና ወንድም እንትና ላገባ ስለሆነ አጋቡን ብለሽ ደብዳቤ ያኔ ነው የምትጽፊው ከወር በኋላ።
ከጸሎቱ በኋላ።
አዎ። ከዛ በኋላ immediately ሁለት ወረቀት ይሰጥሻል። አንደኛው የ small group የህያው ማህደር እረኛሽ እስቲ ስላንቺ ይንገረን፣ commitment ሽን small group ላይ የእሱ ምስክርነት መስማት እንፈልጋለን ይሉሻል ቤተሰብ አገልግሎት። ሁለተኛው እስቲ ፓስተር ስለ እናንተ የሚለው አለ ወይ፣ አብራችሁ ሲጸልይ አብሯችሁ ሲያማክራችሁ ነበር ለአንድ ወር። ስለዚህ በዚህ ጉዳይም ላይ any የሚለው ነገር አለ ወይ? እኔ ደግሞ ሞላለሁ። ሳየው፣ ስጸልይ፣ ሳስብ፣ interview ሳረጋቸውም እዚህ እዚህ አካባቢ ላይ የቤተሰብ አገልግሎቱ focus ያርግላቸው ብዬ እጽፋለሁ። ሁለቱን ወረቀት ይዘሽ ለቤተሰብ አገልግሎቱ ታስገቢያለሽ። ቤተሰብ አገልግሎቱ ከዛ የኤችአይቪ ወረቀት፣ ከዛ ያላገባሽ መሆኑን ፊርማ ምናምን የወረቀት ስራዎች አሉ በርካታ፣ እሱ ይሰራል። ከዛ ያ ሁሉ document ሲሟላ ከቤተ ክርስቲያን ሽማግሌዎች፣ ከቤተሰብ አገልግሎቱ ቁጭ ይሉና interview ያደርጓቸዋል። Interview ሲያደርጓችሁ እኛ church እሺ ያለችኝ የሚባል engagement የሚባል አሁን የእናንተ ዘመን እንትን አለ አይደለ? እሱን ከዛ በኋላ ነው እንድታደርጊ expect የሚደረገው። አሁን እጮኝነትህን church ተቀብላለች፣ እጮኛሞች መሆናችሁን። ስለዚህ ለቤተሰብ ማሳወቅ ትችላላችሁ። ሽማግሌ የሚላከውን ከዛ በኋላ ነው። እጮኛ ናችሁ፣ ባለትዳሮች አይደላችሁም፣ ጥንቃቄያችሁ ይቀጥል ብለው interview ያደርጓችኋል። Interview ን ከጨረሳችሁ በኋላ እጮኛሞች መሆናችሁ ይታወጅና ትለቀቃላችሁ። ያን ቀን ሁለት ነገር ይሰጣችኋል። አንደኛው ቤተክርስቲያን ያስተረጎመችው ለዚሁ purpose የሚሆን መጽሐፍ ይሰጣችኋል እንድታነቡት አብራችሁ።
ስጡኝ ስል church እዛ ጠይቂው ብለውኛል።
ሰጥሻለሁ፣ ሰጥሻለሁ፣ ሰጣታለሁ። ይኸው እና መጽሐፍ ይሰጥሻል። እሱ መጽሐፍ በጣም ግሩም መጽሐፍ ነው። በጣም በጣም ማንም ሰው ወደ ትዳር ከመግባቱ በፊት ትዳርን ከሰማይ ማየት ጥሩ ነው። ከእግዚአብሔር አይን አይሽ በሰው አይን እንደ ሴት እናየዋለን፣ እንደ ወንድ እናየዋለን፣ እንደ ክፍለ ሀገር ልጅ፣ እንደ አዲስ አበባ ልጅ፣ እንደ ገጠር ልጅ፣ እንደ ከተማ ልጅ፣ እንደ የተማሪ አል ትዳር እንደሱ አይታይም። ትዳር የሚታየው በእግዚአብሔር አይን የፈጠረው እሱ ስለሆነ። So ጆን ፓይፐር በጣም ግሩም መጽሐፍ ነው የጻፈው። እኛ ደግሞ license ወስደን ገዝተን ተርጉመን ገበያ ላይ አታገኙም። ለዚሁ purpose ነው፣ ለ church ኣችን አባላት ነው እሱን ያስተረጎምነው። እሱን አስተርጉመን አለ ማለት ነው። So እሱን እንሰጣችኋለን። አንብቡ አብራችሁ ትባላላችሁ። Present የምታደርጉበት time አለ፣ እነግርሻለሁ። ስለዚህ አብራችሁ እንድታጠኑ discuss ታደርጋላችሁ። ልጅ ባንወልድስ ብላችሁ እንድትጠይቁ መጽሐፉ ያስገድዳችኋል። ምንድን ነው የምናደርገው? Ready እንድትሆኑ psychologically። Adopt ማድረግ ምንድን ነው? እንግዳ መቀበል ምንድን ነው? ጋብቻ ምን ይመስላል? ክርስቶስና ቤተክርስቲያን ያላቸው ግንኙነት፣ ኪዳን ምንድን ነው? Discuss ታደርጋላችሁ። ማታነሱት ርዕሰ ጉዳይ የለም። የጋብቻ ትምህርቱን ሳትጀምሩ እናንተ ሁለታችሁ ሰፊ ስለ ጋብቻ የማውራት እድል፣ የመጸለይ ነገር ይኖራችኋል። ሁለተኛ senior ባለትዳሮችን የእናንተ coach አድርጋ church ትመድባለች። ሁለቱን እንሰጣቸዋለን ማለት ነው። ስለዚህ እነሱ ምን እንደሚያደርጉት አንደኛ ቤታቸው ይጠሯቸዋል። ኑሯቸውን ታያላችሁ። Failure ያቸውን ይነግሯችኋል። በትዳር ውስጥ የመታቸውን እንቅፋት፣ ያስለቀሳቸውን፣ ባልየው ለምሳሌ የቤተሰብ ጣልቃ ገብነት ችግር ፈጥሮባቸው ከሆነ በግልጽ training ተወስደዋል ሁሉም። ስለዚህ ለእናንተ ህይወታቸውን በመንገር እንዲያተርፉ፣ ድጋሚ ሌላ እንቅፋት ልጆቻችንን አይምታ የሚል training ስለሚሰጣቸው failure ኣቸውን ይነግሯችኋል፣ success ኣቸውን ይነግሯችኋል። ሚስትየው ብቻዋን ታገኝሻለች፣ አንቺን አደራሽን ትልሻለች። እዚህ ላይ እኔ በጣም ተሳስቻለሁ ትልሻለች። ወንድየው እሱን ያገኘዋል። So ቤታቸው ታድራላችሁ ወይም ትውላላችሁ፣ host ትደረጋላችሁ። ውጪም ያገኟችኋል። ከጋብቻችሁ በፊት minimum ሶስት ጊዜ እንዲያገኟችሁ expect ይደረጋል። ከጋብቻችሁ ቀን ቀድመው የሚገኙት እንደ ወላጅ church ን ወክለው እነሱ ናቸው። ሁላችንም እንገኛለን፣ ግን እነሱ በቃ ልጆቻቸውን እየዳሩ ነው እንደ church፣ so አብረዋችሁ ይሆናሉ ማለት ነው። ከጋብቻችሁም በኋላ የቤት ሁኔታችሁን ጠቅላላ እየመጡ የሚጎበኙት እነሱ ናቸው። የአሁን ወጣት ምጣድ ማሰስ የማይችሉ ካሉ training ይሰጣቸዋል ምናምን፣ የቤት ውስጥ ነገር አያያዞችን train ያደርጓቸዋል ምናምን ምናምን። ሁሉም ከ15 ዓመት በላይ በጋብቻ የቆዩ ናቸው። Training ወስደዋል በ church። So ይህንኑ ቁጭ ብለው የሚጠብቁ ናቸው። So በአሁኑ አልደረሰኝም ምንድን ነው ይባላል። አይ የአሁኑ batch ቁጥሩ ትንሽ ስለሆነ ነው፣ ቆይ ለእነንትና እየተሰጠ ነው ተብሎ ነው። በጣም ነው በጉጉት የሚጠብቁት እነሱ።
ከዛ በኋላ የጋብቻው ትምህርት ይጀምራል። የጋብቻው ትምህርት ለምሳሌ አንቺ ያገኘሽው family አንድ family ነው። እኔና እጮኛዬ ደግሞ ያገኘነው ሌላ family ነው። So እኔና እጮኛዬ ያገኘነውን family አንቺ አላገኘሻቸውም። So በየሳምንቱ በሚኖረው ትምህርት ላይ አንዴ የአንቺ family ይመጣሉ፣ አንዴ የእሱ family ይመጣሉ። ስለዚህ በየትምህርቱ ላይ experience ኣቸውን share ያደርጋሉ። አንቺ ያገኘሽው አንድ family ነው። እኔ ደግሞ የአንቺን family አንድ ቀን ተመድበው ይመጣሉ። ስለዚህ ያን ቀን የምንነጋገረው ለምሳሌ ስለ ባለ አደራነት ወይም መንፈሳዊ ቤትን መገንባት የሚል ትምህርት አለ። መንፈሳዊ ቤትን ስለ መገንባት ስንነጋገር የእኔ family ዎች መጥተው experience ኣቸውን ይናገራሉ። እንዴት እንደሚጾሙ፣ እንዴት እንደሚጸልዩ፣ ልጆቻቸውን እንዴት መንፈሳዊ ነገር ዲሲፕሊን እንደሚያስተምሩ፣ church ኣቸው እንዴት፣ ቤታቸው እንዴት መንፈሳዊ ስራ እንደሚሰሩ እሱን experience ይናገራሉ። የባለአደራነት ወይም ሴክስ ወይም ኪዳን ወይም role፣ የሚስት role፣ የወንድ role የሚባለውን ደግሞ ሌላ family። So ዝም ብሎ theory ውን ብቻ ሳይሆን practice ኡንም በዚህ ትምህርት አንጻር እኛ ይሄ ችግር ገጥሞን ነበር፣ ይሄን ትምህርት በትክክል መያዛችሁ ለትዳራችሁ በጣም ይጠቅማል የሚል experience የሚሰጡ ሰዎች አሉ። ሌሎች ባለትዳሮች ደግሞ አሉ። በ church ኣችን ተጋብተው ከ5 ዓመት በታች በጋብቻ ያሉ። ለምሳሌ አንቺ አሁን 6 ወርሽ አይደለም? በ church ኣችን process ውስጥ አልፈሽ ቢሆን የጋብቻ ፕሮግራሙ ላይ እንድትገኝ ትደረጊያለሽ። እና በ6 ወር ውስጥ ያኔ ስማር አልመሰለኝም ነበረ እንድትይ ደግሞ አንቺንም family ministry ው እንዲያገኝሽ ድጋሚ። Actually ብዙ ጊዜ የሚያደርጉት ከአመት በላይ የሆኑትን ነው። ልክ አመት ሲሞላቸው መልሰው ይጠሯቸዋል። ከዛ በኋላ ትምህርት ውስጥ አንድ ቀን መጥተው እንዲሳተፉ፣ እንደ ባለትዳር ራሳቸውን እንዲያስቡ፣ ለወጣቶቹ responsible ናችሁ፣ by the way teenage ኦች እያዩዋችሁ ነው፣ by the way church ውስጥ እነዚህ ብቻ አይደሉም responsible፣ እናንተም ናችሁ የሚል መልእክት ለማስተላለፍ፣ ደግሞ እነሱንም ለማየት፣ ደግሞ ትምህርቱም ቅርብ ጊዜ ስለሆነ የተማሩት more ለማስታወስ እንዲቻል። አዎ፣ አንዷ ያለችው ልንገርሽ። ለምሳሌ እኔ በቃ አሁን ይህ ትምህርት ቆይ እንዲህ ምን እንትን ያደርጋል፣ የቤተሰብ ጣልቃ ገብነት ላይ እና ቤተሰብን handle ስለማድረግ ነበር ትምህርቱ። እና እንደ አጋጣሚ እኔና ባለቤቴ ተገኝተን ነበረ። እና ስትናገር የዛሬ ዓመት አሁን ይህን ትምህርት ስንማር ምን አውቃቸዋለሁ የእሱንም እናትም አባትም ምስኪን ደስ የሚሉ ምናምን ብዬ እንደ ቀልድ ነበር ያየሁት። ከገባው በኋላ ግን ማስታወሻዬን አውጥቼ ያየሁ ስትል ሰማኋት። አመት ስለሆናት ለእሷ ቅርብ ነው ትምህርቱና አጠቃላይ አሁን face እያደረገች። 15 ዓመት የቆዩት የዛሬ 15 ዓመት ነው ቻሌንጁ። የአሁኖቹ ግን አሁን ያለው ችግር የተለየ ነው። ሁለቱም family ዎች ጥሩ experience ይሰጣሉ። Theory ደግሞ ይሰጣል። ሶስተኛ የሚደረገው ነገር ያን መጽሐፍ አንቺና እጮኛሽ ምዕራፍ ይሰጣችኋል፣ present ታደርጋላችሁ። ከዛ ውይይት ይደረጋል። ምን ተማራችሁ? ምን አያችሁ? እኛ ጥያቄ ሆኖብናል። አይ ግን ይሄ ነገር እንዲህ ማለት ነው፣ እኛ ስናነበው ግን እንዲህ ነው። ራሳችሁ ውይይት ታደርጋላችሁ። በ batch ነው የምትማሪው፣ ብቻሽን አይደለም። እኛ ጋር በአመት ሁለት ጊዜ ነው የጋብቻ ትምህርት ያለው። በ batch ነው የሚማረው። Minimum አምስት ጥንድ ወይም አራት ጥንድ፣ maximum እስከ 10 እስከ 12 ጥንድ አንድ ላይ ሆነው ነው የሚማሩት እንደ class። ስለዚህ አንቺ ትነሺና ከእጮኛሽ ጋራ ፕሮግራም መርታችሁ ጸልያችሁ ለእናንተ የተሰጣችሁን ያን ምዕራፍ present ታደርጋላችሁ ማለት ነው። ስለዚህ እዚህ ያሉት አስተማሪዎች መጽሐፉን በደንብ ስለሚያውቁት ጥያቄ ይጠይቋቸዋል። ይህን አይታችሁታል ወይ? ይህን አይታችሁታል እኮ ውይይት ይደረጋል። አራተኛው የ family ministry ው curriculum የሆነውን ትምህርት ያስተምራል። እነዚህ አራት ነገሮች በ3 ሰዓት፣ 3 ሰዓት ነው አንዴ ትምህርቱ የሚሰጠው። በአንድ ቀን ቆይታ 3 ሰዓት ነው የሚቆየው። 14 ሳምንት ነው ትምህርቱ የሚፈጀው። በአጠቃላይ 7 ወር process አለው ማለት ነው church ኣችን።
ይህን process እያለፉ እያለ አልተዉትም አንዳንዶቹ ትዳር?
አሮኑ ሚዲያ ላይ መናገር ይኖርብኝ አይኖርብኝ አላቅም። የመጀመሪያው ቀን class ላይ ገና orientation ላይ "I'm not ready this much፣ ጋብቻ እንዲህ እንደሆነ እንትን አላደረግኩም እና ትንሽ ጊዜ ብንወስድ ጥሩ ነው" ብሎ ያቆሙ family ዎች አሉ። ለምንድን ነው? ጋብቻ simply በቃ ምናምን ምናምን ብለሽ እንሂድ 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 ተባብለሽ ታክሲ ውስጥ እንደ መግባት አይደለም። በቃ serious ነው፣ ኪዳን ነው። እግዚአብሔር እሱን ያከብራል። እግዚአብሔር እሱ ነበር orientation ኑ የመጀመሪያ ቀን። እሱን ያደረጉ family ዎች አሉ። So ለምን ይመስልሻል ኢየሱስ ክርስቶስ ስለ ጋብቻ ሲናገር በጣም conservative የሆነ የአይሁድ ማህበረሰብ ውስጥ እንዲህ ጋብቻ እንዲህ ከሆነ አለማግባት ይሻላል አሉት።
ስለ ቤተሰብና ስለ ጋብቻ እኮ ጥብቅ ነው የነሱ፣ እንደውም ስርዓታቸው የ Jesus በጣም ጥብቅ ስለሆነ ነው። Oh, serious ነው ይሄ ጉዳይ ማለት ነው ያሉት እኮ ለዛ ነው። ይሄን አንድ experience አለን። ሁለተኛ ግን ከገቡ "ፓስተር, thank you" አንድ ልጅ ያለኝ ልንገርሽ፣ I think ስሙን ስለማልነግርሽ ከወደ ሀረር ስለሆነ ግልጽ ነው። እና ስመጣ አለ፣ እሷ ነች እኛ church አባል፣ እሱ አይደለም። እና ምን አለ፣ የሚያወሳስቡት እነዚህ ብዬ ደብሮኝ ነበር አለ። አቦ በጣም ጠልቻችሁ ነበር አለ። እና አለኝ ትዳሬ ብቻ አይደለም ክርስትናዬን የተፈወሰው እዚህ ውስጥ አለ። እኔ እዚህ church አሁን ሩቅ ነው ቤታቸው፣ ከዛ ነው የሚመጡት። በቃ በቃ እኔ ጓደኞቼን ሁሉ መክራችኋለሁ አለ። ባካችሁን በቃ ባካችሁን። አሁን የቤተሰብ አገልግሎት የሚመራው ወንድማችን ደግሞ አንድ የነገረኝን ነገር ልንገርሽ። እንዲህ እሱ ገና አሁን የቤተሰብ አገልግሎቱን የያዙት ባልና ሚስቶች እጮኛ ሆነው በዚሁ process ውስጥ ያለፉ ናቸው። እና ሲነግሩ ለጓደኞቻቸው እንዲህ ምንድን ነው እንዲህ የሚያደርጓችሁ? ለምንድን ነው የሚያካብዱት? እና የምናረገውን ነገር አሁን የነገርኩሽን ነገር ስነግራቸው really ለጋብቻ የሁሉ ነገር ያስፈልጋል እንዴ? ምን ይሉን ነበረ። ግን በኋላ ላይ እነሱም አግብተው እኛም አግብተን ነገሮች ሲያዩት ግን ዋስ በጣም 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 ትክክል ነው ይላሉ። እና ብዙዎቹ ጓደኞቻቸው ወደ እኛ መጥተዋል። አሁንም ይሉ የነበሩትም ልጆች በደህናም ቢሆኑ ያሉት ግን ይህን ያህል focus አያስፈልግም የሚል challenge አለው። እኛም ጋር በጣም አካበዳችሁትም የሚሉ አሉ። ጀምረው ሰፈር ስለራቀን እኮ ነው የተውነው ብለውን ደግሞ ሳይነግሩን የቀሩ አሉ። ከሌላ church ደብዳቤ አጽፈው በዚህ process ውስጥ ማለፍ እንፈልጋለን ብለው ከ church ኣቸው ደብዳቤ አጽፈው በዚህ process ውስጥ አልፈው church ኣቸው የዳረቻቸው ሁለት ሶስት ጥንዶች ደግሞ አሉ። በዚህ process ውስጥ ማለፍ እንፈልጋለን ብለው ከሌላ church ደብዳቤ አጽፈው መጥተው process ውስጥ አልፈው መልሰን ለ church ያስረከብናቸው ደግሞ አሉ። ሌሎች church ኦች የ family የጋብቻ ministry ዎቻቸው መጥተው የእኛን church አጠቃላይ process ደግሞ መጥተው ጎብኝተው አይተው ለራሳቸው ኮፒ ያደረጉ አሉ።
እግዚአብሔር ይመስገን።
አሜን።
በዚህ process አልፎ የሚጋቡ ሰዎች ውስጥ ያው የሚኖረውን የህይወት ልዩነት የሚታይ ነው የሚሆነው ስትነግረን እንደነበረው ፓስተርዬ፣ ቅድም ጠይቄ የነበረው መለስ ብለን ማየት ካለብን ሕያው ማህደር ላይ እንዴት ይቀላቀላሉ ሰዎች እና እንደዚህ ደግሞ ይህን process አልፎ የተጋቡ ልጆች ያው እግዚአብሔር በልጆች ሲባርካቸው ቤተክርስቲያን ልጆች ላይ ምንድነው የምትሰራው፣ ያለው focus ምንድን ነው የሚለውን ባጭሩ።
ሕያው ማህደር ምንድን ነው? አንዳንድ ቦታዎች Bible study፣ አንዳንድ ቦታዎች የቤተሰብ ህብረት የሚባለው ነው። ለምን ሕያው ማህደር አላችሁት? ብዙ ሰው የሚለን እሱ ነው። ጤናማ ቤተክርስቲያን በመገንባት በዝውውር እንበዛለን ብለን ስለምናምን ብዙ ሰው ከተለያየ ቦታ ወደ እኛ ጋር ሲመጣ የቅድመ ግንዛቤ ያለው ስለ small group። Small group ማለት Bible study ነው ከሚሉ ቸርቾች የሚመጣ ሰው small group ኣችንን መጽሐፍ ቅዱስ ማጥኛ ብቻ አድርጎ ይወስደዋል። እሱን መፋቅ እንፈልጋለን። የቤተሰብ ህብረት ነው ብሎ ከሚመጡ ቸርቾች ደግሞ የሚመጣ ሰው ህብረት ማድረግ ነው ብሎ ያስባል። እኛ ግን አምስት ነገሮች የምናደርግበት ቦታ ነው። ህብረትም፣ የእግዚአብሔር ቃል ጥናትም፣ አምልኮም፣ አገልግሎትም ሁሉንም የምናደርግበት ነው። ሰው የህያዋን ማህደር ነው። ህያዋን ናቸው ያሉት። አስጠኚው facilitator ነው። እረኛው ፓስተሩ facilitator ነው እንጂ ህያዋን ናቸው። ቁጭ ብለው ጉባኤ ላይ ለምሳሌ እኔ ሰብካለሁ፣ ሰው ቁጭ ብሎ ይሰማል። Small group ም ላይ እንደሱ ከሆነ meaningless ነው። ትንሽ ቡድን ያደረግነው እኛ ሰው እንዲናገር እንዲሳተፍ ነው። ሕያዋን ናቸው የሚለውን ለማድረግ ነው። ሁለተኛው ምክንያት እኛ አማኑኤል ነን፣ ከኦርቶዶክስ ቤተክርስቲያን የተገኘ ነው። የኦርቶዶክስ ቤተክርስቲያን የተሃድሶ እንቅስቃሴ ግንባር ቀደም አባ እስጢፋኖስ የሚባሉ መነኩሴ ናቸው። እሳቸው አንድን ሰው በወንጌል ብርሃን የተቀየረ እንደሆነ ሲያምኑ ደቀ መዝሙር ይሉታል። እነሱ ሰዎች 12 ሲደርሱ የህያዋን ማህደር ብለው አንድ ላይ ያደርጓቸዋል። እነዛ ህያዋን ማህደር ቁጥራቸው እየበዛ እስከ 50 ሲደርስ አንድ ገዳም ይሉና ይሰሯቸዋል። አደረጃጀታቸው እንደዛ ነበር እሳቸው። ስለዚህ እሱንም ለማስታወስ የእኛንም ደግሞ የተሃድሶ እንቅስቃሴ ለማስታወስ ብለን ነው ሕያው ማህደር ያልነው። ወደ ሕያው ማህደር እረኞች በጣም committed የሆኑ ስልጠና የሚወስዱ እጩ እረኛ ያላቸው፣ ምክትል እረኛ ያላቸው፣ በዞን የተደራጀ በጣም organized የሆነ የራሱ full time ministers ያሉት በጣም ጠንካራ የ church ኣችን focus። ገርጂ አማኑኤል ሰኞ ሰኞ ብቻ ነው small group የምናደርገው፣ specially ከሆኑ ሰዎች በስተቀር። ሰኞ ማታ ማታ walk ሲያደርግ ካገኛችሁት የገርጂ አማኑኤል አባል አይደለም ስለምንል small group ውስጥ አባል ያልሆነ ምንም አይነት የ church አባል የለንም። ልታገቢ ስትይ እንዳልኩሽ ከሕያው ማደር ወረቀት አምጪ ትባያለሽ። Recommendation ብትጠይቂ ከሕያው ማደር ትባያለሽ። አገልግሎት ልንሰጥሽ ቢሆን ሕያው ማደርሽ መመስከር አለበት። Choir ላይ በጣም busy ሆነሽ ሕያው ማደር ባትሄጂ የሕያው ማደር እረኛሽ ከ choir ያገድሻል። ስለዚህ ሕያው ማደሩ is strong እኛ ጋር። So በጣም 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 ትልቁን ስራ የምንሰራበት፣ ሰውን ደቀ መዝሙር የምናደርግበት platform ስለሆነ serious ነገር ነው ማለት ነው።
ሰኞ ሰኞ የኛ church member የሆነ ሰው የትም አይታይም ብለውኛል።
ከታየ አንተ ምን ሆነ ነው በይልኝ።
ከታየ
እዚህ አንቺ ጋር ያሉ ልጆች ካሉ ጠይቂልኝ።
የልጆች አገልግሎትም ጥሩ ምስክርነት ሰምቼ ነበር እና ሳናነሳት እንዳና
ሎይድ ይባላል። ሎይድ የታዳጊዎችና የልጆች የመጽሐፍ ቅዱስ ማዕከል ይባላል። ለምንድነው Sunday school ያላላችሁ ካልሽኝ ነገ ሎይድ ትልቅ ትምህርት ቤት ይሆናል። መንፈሳዊም secular ም ትምህርት የሚያስተምር ትልቅ ትምህርት ቤት ይሆናል። ትልቅ generation ን የሚገነባ ተቋም ይሆናል። እሱን እያየን ነው እየሰራን ያለ ነው። በጣም ብዙ ሺህ ዶላር የሚያስወጣ curriculum ከአሜሪካ ሀገር ገዝተን ነው አስተርጉመን እየሰጠን ያለ ነው። Curriculum ምንድን ነው? ከታች ጀምሮ ከ0 ዓመት ጀምሮ እስከ ዩኒቨርሲቲ እስከሚሄዱበት ድረስ curriculum እንዲሆነ ለ86 ዓመት በአሜሪካ ሀገር ውስጥ ሲሰራ የነበረ ተቋም በዶላር ሰው ስፖንሰር አድርጎን ነው ገዝተን እሱን እያስተረጎምን ነው የምንጠቀመው። በጣም organized የሆነ፣ ወላጆች በየተራ snack ያቀርባሉ፣ ልጆች ይበላሉ፣ ይጠጣሉ። በየተራ ወላጆች እኔና ባለቤቴ አንድ ቀን ሄደን serve እናደርጋለን። ጉባኤው በሙሉ serve ያደርጋል እዛ ላይ። So በጣም committed የሆኑ የልጆች አስተማሪዎች አሉን። የራሱ ግቢ አለው። ገርጂ አማኑኤል የተጀመረች ለታ ነው የልጆች አገልግሎት አብሮ የተጀመረው። እኔ የቆየ ነው። አንድ interview ላይ ጌታን እንደው በጣም ምን ቢያደርግልህ ለምነህ ታውቃለህ ተብዬ አሁንም የምለምነው እግዚአብሔር ትልቁን church የሚረከበኝ ሰው ሰጥቶኝ እኔን ለታዳጊዎችና ለልጆች ፓስተር ቢያደርገኝ ደስ ይለኛል። ልቤም ሸክሜም በጣም ትልቅ ነው። በተለይ ታዳጊዎች teenage ኦች ላይ በጣም ትልቅ ስራ ነው እንዲሰራ church ማድረግ አለባት ብዬ ማምነው። So በዚሁ ልብ ነው day one የልጆች አገልግሎት ተጀምሯል። ቀጥረን day one ስሟን መጥራት እንትን አለም እንጂ ሙዚቃ የምታስተምራቸው እነዛን ያልኩሽን የሁለት family ልጆች day one ኮንዶሚኒየም ቤት መኝታ ቤት ውስጥ ተጀምሯል። Day one። So ለልጆች አገልግሎት በጣም ትልቅ focus፣ ትልቅ ልብ አለኝ። በእርግጠኝነት ገርጂ አማኑኤል ያሉ በርካታ ሰዎች join ያደረጉበት ከብዙ ምክንያቶች አንዱ ልጆቻቸውን ብለው ነው። ልጆቻቸውን እኛ ጋር አስቀምጠው ነግረውን church ኣችን ግን መቅረት አንፈልግም ብለው የሚሄዱ ወላጆች አሉ። አንድ ስሙንም አልነግርሽ የቤተ ክርስቲያን መሪ ደወለልኝ። እንዲህ የእኛ ቤተ ክርስቲያን ሽማግሌ ልጁን እናንተ ጋር አስቀምጦ የሚመጣው ምንድን ነው? እንዴት ነው የቤተ ክርስቲያን ሽማግሌ የሆነ ልጅህን እዛ የምታስቀምጠው ስለው ሂዱና ልጆች እንዴት እንደሚይዙ እዩ ብሎ አለን እና የልጆች አገልጋዮች ልላክ ብሎኛል። So በጣም በጣም focus ተደርጎ የሚሰራ፣ በጣም fruitful፣ በጣም ውጤታማ የሆንበት
Area ነው፣ አንዱ area ነው። Sensitive issue ነው እንዳልከው ብዙ ቦታ እንሰማለን። አሁን እናትና አባቶች ሌላ ቦታ፣ ልጆች ደግሞ ለልጆች ትኩረት የሚሰጥ ቤተ ክርስቲያን ላይ ለማድረግ ይሞክራሉ እና ሁሉም focus ግን ኖሮ ደግሞ አንድ ቦታ ሲገኝ በጣም ደስ የሚል ነገር ነው። እስቲ አሁን ቤተ ክርስቲያን እዛው እየሰራችሁ ካለችው ስራ ደግሞ እልፍ እንበልና ወደ መጨረሻዎቹ ጥያቄዎች ሲሄድ ከእናንተ አልፎ ለኢትዮጵያ ቤተ ክርስቲያንም ለሌላው ማህበርም እንደ ቤተ ክርስቲያን ያበረከታችኋቸው ነገሮችም እንዳሉ ሰምቻለሁ። እነሱን ነገር።
ከ local church በላይ ብዙዎቹ ነገሮች አሁን ተረጎምን ሰራን የምንላቸው መጽሐፍቶች በሙሉ ለአንድ local church ብቻ አይደሉም። ግን እንደው እንደ ፕሮግራም ምን ምን አድርጋችኋል ብትይን ታስታውሺ እንደሆነ ለምን ለምን ሞተ ለ2 ወር የተደረገ በኤልሻዳይ ቴሌቪዥን የተላለፈ ኢየሱስ ክርስቶስ የሞተባቸውን 50 ምክንያቶች፣ 50 ምድሪቱ ላይ ያሉ አገልጋዮች ለ20 ለ20 ደቂቃ present ያደረጉበት ትልቅ movement። Church ዋ ያኔ 6 ዓመቷ ነበር መሰለኝ። እሱን በምናደርግበት በጣም ትልቅ movement፣ ትልቅ ነገር ያደረገ ስራ ነው። እሱ በጣም ማንረሳው፣ በጣም ጌታን በጣም የምናመሰግንበት ነገር ነው። ኢየሱስ ለምንድን ነው የሞተው የሚል በጣም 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 ጥሩ ፕሮግራም፣ እሱን አስታውሳለሁ። ለምን ተወለደ የሚል ልክ እንደዚሁ ደግሞ ያኛው ልክ የፋሲካ ጾም ላይ ነው ያደረግነው። የ2 ወሩ ፋሲካ ጾም ላይ 50 ቀን ነው ጾሙ፣ 54 ቀን ነው ጾሙ። ለ50 ቀን ኢየሱስ የሞተበትን በየቀኑ እያቀረብን በጣም ትልቅ move ነበር። በጣም ብዙ ሰው ነው ጌታን ያገኘው በዛ ምክንያት። መጨረሻ ጊዜ ኮንሰርት ለእኔ ነው የሚል፣ ለእኔ ነው የሞተው የሚል ኮንሰርት ተዘጋጅቶ ነው የተጠናቀቀው። በጣም ጥሩ ነበር። ጥሩ የወንጌል በጣም በርካቶች በእኛ church እንኳን ብዙ ሰው ነው ጌታን ያገኘው። የተደወለልን በጣም ብዙ ነው። ከዛ ደግሞ በአመቱ ወይም በ2 አመቱ ይመስለኛል ለምን ተወለደ የሚል በ Evangelical TV መሰለኝ እሱ የተላለፈው፣ ኢየሱስ ክርስቶስ የተወለደበትን 30 ምክንያቶች ብለን ከመጽሐፍ ቅዱስ አውጥተን በአንድ ወር የኦርቶዶክስ የገና ጾም ጊዜ በየቀኑ የሚተላለፍ የነበረ ፕሮግራም፣ እሱን ማንሳት እችላለሁ። በኮቪድ ጊዜ ታስታውሺ እንደሆነ ሰው ሁሉ ወደ ቤቱ ሲሄድ ሲገባ ከዛ ህጻናት ጥቃት በጣም በዛ ምናምን የሚል፣ ህጻናት ይጠቃሉ ወንዶችም ሴቶችም የሚል በጣም አደገኛ እንቅስቃሴ ነበረ። ያ በኮቪድ ጊዜ እኛ ወደ ስንት ኪሎ ሜትር የ church ኣችን አባላት ቲሸርት ለብሰን ሰላማዊ ሰልፍ ወጣን። ይህ ነገር በመንግስት ትኩረት ይስጠው፣ church ኃላፊነት አለባት፣ ማህበረሰቡን ለማንቃት የሚሆን መፈክር ይዘን ሰላማዊ ሰልፍ ወጣን እና የእግር ጉዞ አደረግን። ክፉን እቃወማለሁ መልካሙን ተክላለሁ የሚል ሀሳብ ይዘን ይሄ ለማህበረሰቡ ያደረግነው ነው። የችግኝ ተከላዎች በጣም በርካታ ጊዜ፣ ለምሳሌ ከብራዚል ሀገር የመጣ የፊልም company ሀገራችን ላይ ያሉ የ social media ላይ እና የቲቪ ጣቢያ ያላቸውን ባለሙያዎች፣ cameraman፣ editor ኦችን ለ2 ቀን ከብራዚል ሀገር የመጣ የክርስቲያን ፊልም company አምጥተን training እንዲያገኙ አድርገናል። Owner ኦቹን ደግሞ፣ የሚዲያ owner ኦቹን ደግሞ ለ2 ቀን በጣም ትልቅ የሆነ የሚዲያን ለ mission ና ለወንጌል እንዴት መጠቀም አለብን የሚል ወርክሾፕ ተዘጋጅቶ ያውቃል። ከኮቪድ ስንመለስ ዝም ብለን እንመለስ ወይ ብለን ፕሮግራም ትልቅ ሆቴል ላይ አዘጋጅተን እናውቃለን። እግዚአብሔር ምንድን ነው ያለን? ለምን ተዘጋ? ለምን ካቆምንበት እንዴት እንቀጥላለን? እስቲ እንወያይ። ምን ነበር ያለው እግዚአብሔር? ምን ነበር የሆነው? ሲጀመር ከምን እንጀምር? የቱን አርመን እንጀምር? እናውራ እንጂ እግዚአብሔር እኮ አውርቷል። የእግዚአብሔር ድምፅ ንግግር ነው ይሄ። Church መዘጋት ማለት ምን ማለት ነው የሚል ወርክሾፕ አዘጋጅተን ነበረ። ሌላ ምንድን ነው? እንደዚህ እንደዚህ የሚመስሉ በርካታ
ብዙ የመጽሐፍትም ስራ ላይ የተሰሩ ነገሮችም እኛ በመጣን ጊዜ ሰምተናል። የማስተርጎም እዛው ላሉም ሰዎችም ደግሞ የተወሰነ ነገር አሁን የልጆች አገልግሎት ላይም ስናነሳ ያነሳው ነገር እንጠብቃለን ወደፊት አልፎ ለሌሎች ሞዴል እንደሚሆን። ፓስተር፣ ምናልባት አሁን እነዚህን ሁሉ ነገሮች ያወራንና ደግሞ በአጠቃላይ እንደ ሀገር ያለን መልክ አለ አይደለ? እዚህ ሆነ አንተ ስታየው ምንድን ነው የምታየው ነገር ከቤተ ክርስቲያን አንጻር?
የኢትዮጵያን ቤተ ክርስቲያን እንዴት ታያለህ? እንደዚህ እንዴት ያለው በጣም በጣም አስገራሚ ጊዜ ነው። ይሄ ጊዜ በጣም አስገራሚ ጊዜ ነው። ማስገረሙ እግዚአብሔር የሰጠንን የስራ በር፣ የነጣ አዝመራ፣ እግዚአብሔር የሰጠንን እድል፣ እስቲ አዝመራው እንደነጣ አይናችሁን አንሱና እዩ የሚለው በጣም frustrate ያደረገች ሴት አጠገቡ አስቀምጦ ነው ኢየሱስ ሳምራዊቷን ሴት። እና የሳምራውያን እኮ ለኢየሱስ የሚገርም አዝመራ ናቸው። ተስፋ ቆርጣ በቃ ትዳር አልሆን ብሏት መንፈሳዊ መዋቃት ውስጥ ምንድነው confusion ውስጥ ሆና አግኝቷት የሚገርም አዝመራ ነው፣ አይናችሁን አንሱና እዩ ይላል። በጣም ብዙ ችግር፣ ብዙ ፈተና፣ ብዙ ጣጣ ከብዙ ተስፋ ጋር እንዲህ አይነት የተደባለቀ ነገር በሆነበት ጊዜ church፣ የወንጌል አገልጋይ፣ ወንጌልን የምስራች ብሎ የሚሰብክ ሰው በቃ ትልቅ ትልቅ የአዝመራ፣ ትልቅ የስራ ጊዜ፣ ግን ደግሞ በቃ በዚህ መሀል ደግሞ የተዘናጋን ነገር ደግሞ አድርጌ ወስደዋለሁ። በቃ ባለው ተስፋ ወይም ደግሞ ባለው ችግር ችግሩን ስንደልቅ፣ ከበሮ ስንመታ ወይም ደግሞ መልካም ነገሩን ብቻ እያነሳና በቃ አሁን በቃ ጥሩ ነው የሚል ብቻ። ግን ጳውሎስ እንደሱ የሚል አይመስለኝም። እኔ አሁን ቢመጣ በጣም ያለውን ችግር ሁሉ ለወንጌል እድል አድርጎ የሚጠቀም፣ የተከፈቱትን እድሎች ሁሉ ደግሞ ለወንጌል የሚጠቀም እንጂ ለራሱ የማይጠቀም ይመስለኛል። እና ሁለቱንም clearly አያቸዋለሁ። ግራጫ አይሆንብኝም ይሄ ዘመን። ጥቁሩንም clearly አየዋለሁ፣ ነጩንም clearly አየዋለሁ። ተስፋው በጣም ይታየኛል፣ ደግሞ በጣም አደገኛ area ውን በደንብ ይታየኛል። ለወንጌል ሁለቱም በጣም የሚያስፈልጉ የሚመቹ ናቸው። እኔ ግን የእኔ እምነትና አቋም ሀገር እንለውጥ ካልን፣ እውነተኛ የክርስቶስ የቅዱስ መንፈሱ እንቅስቃሴ ይምጣ ካልን፣ ያችን የመጀመሪያዋን church ጠረን፣ የክርስትና መዓዛ፣ በእኛ ዘመን እንኳን ድሮ የነበረ ክርስትና፣ እናቴ ትላለች፣ እኔ ጎረቤት ነበረችኝ ድሃ ምግብ እኔ የምሰጣት፣ ግን የቅቤ ዕቃ ነበር የምትመስለው እሷ፣ ወዟ፣ ሞገሷ፣ ሳቋ፣ ደስታዋ፣ እንደሷ ከሆነ እሆናለሁ እኔ ትለኛለች። የአሁኖቹ አብረውኝ የሚሰሩ እኮ አሉ እንደ ጭባዎች፣ ሌቦች ትላለች። ነው እንግዲህ እሷ የገጠሟት ሊሆኑ ይችላሉ ምልሽ። እኛ እንኳን በዘመናችን የድሮና የአሁን እንላለን ማለት ነው። እንኳን የድሮን የሐዋርያቱን ዘመን ክርስትና ትተን ማለት ነው። እና ለዚህ ሁሉ መፍትሄ እኔ የማደርገው ምን እንደሆነ ታውቂያለሽ? Church ኣችን የሚመጡ ሰዎችን ሳስተምር ስለ ቤተ ክርስቲያን ያለን አመለካከት፣ local church ን ያየንበት መንገድ ቢስተካከል የሁሉ ነገር መፍትሄ ነው ብዬ ነው የማምነው።
Local church ምንድን ናት?
Local church አጥቢያ ቤተ ክርስቲያን።
እኮ አይ ምልካ ይሄ እንድናይ የፈለግከውን ነገር ብዬ ነው።
አሁን በዚህ ደቂቃ ልነግርሽ አልችልም እንጂ ይኸውልሽ local church ን በትክክል understand ብናደርግ፣ local church እግዚአብሔር እኮ ምድር ላይ ምድርን ለመለወጥ corrupted አይደል? ከአዳም ጀምሮ ኃጢአት ወደ ዓለም ገብቶ corrupted የሆነ system፣ corrupted የሆነ የሰው nature፣ corrupted የሆነ የዓለም አጠቃላይ እንቅስቃሴን እለውጥበታለሁ ብሎ እግዚአብሔር ያመነው institution church ነው። Local church ነው። ቤተ እምነት አይደለም። አብያተ ክርስቲያናት ህብረት የምንለውም አይደለም። እነሱም local church ን የበለጠ ለማገዝ፣ የበለጠ ሚናዋን እንድትወጣ ለማድረግ እንጂ ምንም አይደሉም። ምንም ምንም አይደሉም። Local church መንፈሳዊም ህጋዊም የሞራልም ኃላፊነትና እንትኑ አላት፣ ስልጣኑ አላት። እኔ local church ን የተረዳንበት መንገድ ነው ችግራችን ብዬ ነው ማምነው። Local church ላይ በደንብ focus ብናደርግ፣ local church ከተማ ትለውጣለች፣ ሀገር ትለውጣለች ብለን ብናምን፣ ጳውሎስ እኮ local church ን ይዞ ነው ኤዥያን ጠቅላላ የሚቀይረው። ጳውሎስም ይህንን 2 ዓመት ማድረግ ስለቀጠለ በተከራየው ቤት ውስጥ በኤዥያ አውራጃ የእግዚአብሔር ቃል ተስፋፋ ይላል። ተለወጠ ኤዥያ ጠቅላላ። አንዲት ማህበር ነበረች፣ ቁጥራቸው 12 ነው። ፖል ከመምጣቱ በፊት ነበሩ፣ ግን ከአንድ ቦታ አያልፉ። ፖል ሲመጣ local church ላይ focus መደረግ ያለበትን አይነት እንቅስቃሴ ስላደረገ ከተማው ተናጋ፣ ንግዱ ተቃወሰ። ምንም አንድ አዳራሽ ውስጥ ነው እሱ ስራ የሚሰራው። ጨርቁ እየተወሰደ አጋንንት ይወጣል። ያዩት ሰዎች ሁሉ እነሱን imitate ማድረግ ጀመሩ። የጥንቆላ መጽሐፍ መቃጠል ጀመረ። ንግዱ ሲቃወስ ነጋዴዎቹ በሙሉ ተሰብስበው አመፅ እስኪያደርጉ ከተማውን shake አረገ። ምንም ያደረገው ነገር የለም። Local church ነች እሱን የሰራች። So እኛ ከተማ መቀየር እንፈልጋለን። ኮንፈረንስ የሚቀይር ነው የሚመስለን። Event፣ ሚሊኒየም አዳራሽ የሆነ ነገር ስናደርግ ከተማውን በቃ የሞላን ይመስለን። Local church እችን የምታክል ቤት ውስጥ ያለች ትክክለኛ የክርስቶስ ልብና መንገድ ላይ ያለች church ከተማውን ታናውጣለች። ስለዚህ እኔ ስጋቱንም ተስፋውንም በትክክል tackle ለማድረግ የታጠቁ የ local church ጤናማ ግንኙነት ያላቸው፣ local church ን understand ያደረጉ፣ local church የተመሰረተችበትን ዓላማ፣ ምክንያት፣ እንቅስቃሴ ሁሉ የተረዱ ሰዎች ስብስብ እየሆነች ብትመጣ በቃ
It's powerful። ልክ ነው። የመጀመሪያ ላይ ሲጀመር የተከፈለውን ዋጋ ለመክፈልም የተዘጋጁ ማለት ነው። ቁጭ ለማለት አይደል? Local church ኡን ለመጀመሪያ ያስከፈሉህን ዋጋዎች እየነገርከን ስለነበር እና እሱን ዋጋም መተመንም አንዱ የማናደርግበት እንትን እሱ መሰለኝ ያለን እይታ ነው እንዳልከን። ከዛ ደግሞ ያው event ምናምን ደስ ይላል አንዴ ስለሆነ ጮክ ጮክ ብሎ ዋጋ አያስከፍልም ና ለውጦች መምጣት ካለባቸው እሱ መሆን አለበት ማለትህ ልክ ነው። ነገ ምን እንጠብቅ፣ ወደፊት ምን እንጠብቅ እየተሰሩ ካሉት ስራዎች አንጻር እንደ አማኑኤል ህብረት በገርጂ እንዳለችው ቤተ ክርስቲያን የሚታያችሁን ነገር እስቲ።
ጸልዩልን።
እሺ።
የአንቺም ተመልካቾች ይጸልዩልን። Good wish ኣቸውን በ comment ኦች ያስቀምጡልን። ምን ነው እዩኝ እዩኝ አለ አይበሉኝ።
አይ አላልክም።
አይበሉኝ ነው የምልህ። ይጸልዩልን እና ግን እንደ church በጣም ብዙ የምንይዛቸው ሀሳቦች አሉ። አሁን እንዲህ እናደርጋለን እንዲህ እናደርጋለን ካልን እንትን ነው የሚሆነው። ግን በየጊዜው ለአብያተ ክርስቲያናትም ለከተማው የሚጠቅሙ ነገሮች እጃችን ላይ ያሉ፣ እየተሰሩ ያሉ፣ cook እየተደረጉ ያሉ፣ እንደው አንዱን ለምሳሌ ለማንሳት ያህል እኛ 15 ደርሰናል። አሁን መጽሐፍቶች አንዱንም ገበያ ላይ አላወጣንም፣ መዝገበ ቃላቱን ጨምሮ። እነሱን 30 አድርሰን የዛሬ አመት 1000 ለሚደርሱ ፓስተሮች መስጠት እንፈልጋለን በነጻ። አንዱን ነው የምነግርሽ። ምንም አሁን bookstore ወስጄ መጽሐፍ ባስቀምጥ ተሸጦ collect ተደርጎ የሚመጣበት መንገድ እሱ ብዙ እንትን አይደለም። ለዛም purpose ስላልሆነ እኛ መጽሐፍቶች የምንሰራው ለራሳችን ለ church ስራም ቢሆን ለሌሎች አብያተ ክርስቲያናት እንዲሆን ስለምንፈልግ አንዱ እንደሱ እናስባለን። የልጆች አገልግሎታችን ወደ ትምህርት ቤትነት ያድጋል ብለን ፕላን አለን። አሁን እየሰራን ያለነውን ህንፃ ጨርሰን እንገባለን የሚል ፕላን አለን። ስለዚህ የመጽሐፍ ቅዱስ ትምህርት ቤት፣ ሌሎች church planter ኦችን ጠርተን training የምንሰጥበት ማዕከል እንዲኖረን እናስባለን። Church plant በቃ ደሞዝ ስለከፈልኩት አንድ ሰው church plant አያደርግም። ልብ share ካላረኩት ደሞዝ ስለተከፈለው church plant አይደረግም። ግን ምንድን ነው church ሐዋርያት ስራ ውስጥ እንዴት ነው church የተተከለው? እነ ፖል እንዴት ነው ያደረጉት? በታሪክ ውስጥ ምንድን ነው ያለው የሚል training ቢሰጠው የአማኑኤል ብቻ ሳይሆን የማንኛውንም ሰው church planters የ mission ስራ የሚሰሩ ሰዎችን train ማድረግ እንፈልጋለን። የመጽሐፍ ቅዱስ ትምህርት ቤቶች እንዲኖሩ እናስባለን። በተለይ የልጆች ትምህርት ቤት በጣም እያደገ ወደ ትልቅ የክርስቲያን value ያሉት ትምህርት ቤት እንዲኖረን ጸሎታችን ነው። ከመጀመሪያ ከቤተ ክርስቲያኗ መጀመሪያ ጀምሮ እነዚህ የቸርቿ ራዕዮች ናቸው። ቸርቿ የምትሰራቸውን ስራዎች ውስጥ ያሉት ነገሮች ሁሉ ጤናማ እየሆኑ በመጡ መጠን እናደርጋለን የምንላቸው። የመጨረሻ እኛ strategic plan አለን። ራዕይ 2020 እንላለን። በ2020፣ አሁን 2017 አይደለም፣ በ2020 ቸርቿ እንድታይ የምንፈልጋቸው church ኦች plant ማድረግ፣ አሁን ያልኩሽን ነገሮች ማድረግ written ነው። አሁን የምነግርሽ ነገር የ5 ዓመት strategic plan ሰርተን ስለሆነ ይሄን ያለ ነው። So በዛ strategic plan ውስጥ የተቀመጡ ናቸው። እነሱ ጸልዩልን፣ ምከሩን፣ አቅጣጫ አሳዩን። Any wisdom በሁሉ ቦታ አለ። ፖል እንደዛ ይላል። እኛ እያንዳንዱን ሰው በክርስቶስ ፍጹም አድርገን ለእግዚአብሔር እናቀርብ ዘንድ በጥበብ ሁሉ እያስተማረና እየመከረን፣ በጥበብ ሁሉ ነው የሚሰራው። Wisdom አንድ ቦታ አይደለም ያለው፣ ብዙ ቦታ ነው ያለው። አደራረግ፣ ጥበብ፣ ምክር ምናምኖች፣ idea ዎች ብዙ ቦታ ነው ያሉት። So ሰዎች ለሚሰጡን ነገር ክፍት ነን። መልእክቱን ነው ማንቀይረው እንጂ የሚቀርብበትን መንገድ በተለያየ መንገድ ማድረግ እንችላለን፣ እንፈልጋለን። ጌታ ኢየሱስ ይባርካችሁ። በጣም ነው ማመሰግነው። Thank you።
እኛም መተን ያየነውን መልክ ብዙ የከተማችን የሀገራችን ቤተ ክርስቲያኖች ላይ ማየት እንወዳለን እና እንጠብቃለን። Experience ኦቻችሁን share የምታረጉባትን መንገዶች በሙሉ ያልከንን ሁሉ ከልቤ አሁን ካላችሁበት አጥቢያ ውጪ ቤት ተከራይታችሁ እንደሆነም የልጆች አገልግሎት የሚሰጠው በዛ መጠን ትኩረት እንዳለ አይተናል። ቅድም እንዳልከው ይህ ዝም ብለን ያወጣነው ጥያቄ ሳይሆን ያየነው የጎመዠነው ነገር ነው ለኢትዮጵያ ቤተ ክርስቲያን። እና እነዛን ደግሞ መተን ፕሮግራሞች ለመስራትም እግዚአብሔር ይርዳን እንደ ፕሮግራም አዘጋጅ ፓስተርዬ፣ በመጨረሻ ምስጋና ማቅረብ የምትፈልግበት any ነገር ካለ ሰውም እግዚአብሔርም።
በጣም ደስ ይለናል። Thank you በጣም እግዚአብሔር ይመስገን። የዛሬ 11 ዓመት 12 ዓመት የተጀመረ አንድ ስራ ነው እዚህ ያስቀመጠኝ። So እግዚአብሔር በድካምም በብርታትም በብዙ መውደቅ መነሳትም እዚህ ስላደረሰን፣ ደግሞ በሱ ጸጋ ለተደረጉ ነገሮች ምስክር ለመሆን ስላበቃን እግዚአብሔር ይመስገን። ስለሰጠን እይታም፣ ስለሰጠን ጸጋም፣ ስለሰጠን ሰዎችም እግዚአብሔር ይመስገን። በዛች ማህበር ሊሰራ የማይችል ትልልቅ ስራዎች እየተሰሩ ነው ያሉት፣ እያደግን ያለ ነው። ይህ ሁሉ በሱ ስለሆነ ማለት ነው። ሁለተኛ ባለቤቴን፣ ቤተሰቤን በጣም አመሰግናለሁ። በጣም ብዙ ከባድ ነው በእንደዚህ አይነት ሁኔታ ውስጥ መሄድ ማለፍ፣ fully committed ሆኖ በ church ላይ ለመስራት። የእሷ እገዛ ባይኖር እንደዚህ ማድረግ አይቻልም።
ሙሉ ጊዜም እሺ ብላ አትሰጥም ነበር።
ሙሉ ጊዜ ራሱ የእሷ እንጂ እኔ እኮ አይደለም። ስለዚህ ከዛ ጊዜ ጀምሮ ያላት support ትልቅ ነው። በአገልግሎትም አሁንም ባለው የ church እንቅስቃሴ ውስጥ ትልቅ role ያላት አገልጋይ ነች እና ለእሷ ምስጋና ማቅረብ ይኖርብኛል። ጌታ ይባርክሽ መቅድዬ፣ በጣም አመሰግናለሁ። አብረን የህይወትን ጸጋ እንወርሳለን። ለዛ ደግሞ በጌታ ፊት አብረን ስለምንቀርብበት ስራ አብረሽኝ ስለተጋደልሽ አመሰግናለሁ ላለው የ church አባላት፣ አገልጋዮች፣ staff፣ መሪዎች በጣም በጣም ግሩም ናቸው። በሄድኩበት ቦታ ሁሉ በተሰሩ ስራዎች ሁሉ ትጉ staff፣ መግቢያ እንጂ መውጫ ሰዓታቸውን የማያዩ፣ መግቢያ ሰዓታቸውን የሚያከብሩ፣ ስለ መውጫ ሰዓታቸው የማይጨነቁ፣ ይሄ እኔን አይመለከትም የማይሉ staff ኦች አሉ። Church ላይ committed የሆነ የ leadership team፣ በጣም team up ያደረገ የ leadership team አለን። ጥሩ committed የሆኑ አገልጋዮች አሉን። So እነሱን ሁሉ በጣም ማመስገን እፈልጋለሁ። አሁን እየሰራን ባለነው ህንፃ ላይ በማያውቁን ሰዎች ሁሉ contribute እያደረጉ የተሰራ ስለሆነ ገርጂ አማኑኤልን በርቀትም የሚያውቋት እና church ኧን support የሚያደርጉ፣ ሳይካፈሉ፣ ሳያዩ፣ ጸጋውን ሳይጠቀሙ ለሚያደርጉት ነገር ሁሉ ምስጋና ማቅረብ እፈልጋለሁ። የሰማይ ቲዩብን በጣም አመሰግናለሁ።
እኛም እናመሰግናለን።
በጣም በጣም አመሰግናለሁ። እግዜር ይስጥልኝ። Thank you።
እኛም እናመሰግናለን። እግዚአብሔር ሌላ እድል ይሰጠናል። እንዳላለቀ አስባለሁ እውነት ለመናገር ይሄ ነገር። እና አሁን እንዳልከው ደግሞ የሰማይ ቲዩብ ቤተሰብ የሆኑም ከዚህ የእግዚአብሔር ስራ ጋር አብረው መቆም የሚፈልጉ ሰዎች communicate ቢያደርጉን የሚያገኙበትን መንገድ፣ አብሯችሁ በተለያየ መንገድ የሚያገለግሉበትን መንገድ እናመቻቻለን። ስልካችሁን አድራሻችሁን እናስቀምጣለን። ፓስተር፣ በጣም አመሰግናለሁ አክብረህ
እኔ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ብዙ ከፓስተር ጋር በነበረን ቆይታ እንደተጠቀማችሁ ተስፋ አደርጋለሁ። ይህ ለሌሎች እንዲደርስ subscribe፣ like፣ share ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሰላም ቆዩ።